ስለዚህ የሚመጣው ነገር እንድንቀበል እግዚአብሔር ይናገረኛል፣ እግዚአብሔር ይናገረኛል፣ እግዚአብሔር ይናገረኛል እና ለምንድን ነው የማይፈጸምልኝ? ባለፈው እኮ አንተ ጋር መጥቼ ተጸልዮልኝ ምናምን እግዚአብሔር ተናግሮኝ ነበር፣ እስካሁን ግን እግዚአብሔር አልፈጸመልኝም። እቃው out of delivery ሆኖ ነበር እና አንተስ እዛ ቦታ ነው ወይ? ሁላችንም ራሳችንን እንጠይቅ። ግማሹ በቂምና በጥላቻ ተወጥሯል ልቡ። እቃው እኮ የሚመጣው ልብ ውስጥ ነው። Delivery የሚደረገው እኮ ልቡ ታይቶ ነው። የእግዚአብሔር የሚጠበቀው በልብ ነው እንጂ ቤት ውስጥ የሆነ በሚያምር ቤት ውስጥ ወይ ደግሞ በሆነ ቤት ውስጥ አለም። እግዚአብሔር የሚጠበቀው እኮ በልብ ነው። በቃ የገባኝ ነገር አለ። ወጣትነቴን የሰጠውበት፣ ማንነቴን የሰጠውበት፣ ልኖርለት ቃል የገባውለት፣ ኪዳን የገባሁት የገባኝ ነገር ስላለ የገባኝ እውነት አለ። ምንድን ነው የገባኝ እውነት ሲባል ህይወት እሱ ስለሆነ፣ መንገድ እሱ ስለሆነ፣ ያለ እሱ ምንም እንዳልሆንኩ ገባኝ። ስለገባኝ ለገባኝ እውነት እኖራለሁ። ለገባኝ እውነት ግን ክላሽ ይዤ አይደለም እዋጋለን። ለምን? ከዚህ ዓለም ስላልሆነ እሱ ከዚህ ዓለም አይደለም። የምትዋጋው ከዚህ ዓለም ከሆነ ነው። ለዚህ ዓለም ሲሆን ነው የምትዋጋው። መሪ ጋር ሄደ ስትሆን ለዛ ህግ ተገዥ ስትሆን ሄደህ ትዋጋለህ። ጦር ሜዳ ትገባለህ። ምን ትላለህ? ለምን የምትዳኝበት። ስለ እግዚአብሔር ግን ከዚህ ዓለም የሆነ ስላልሆነ አትዋጋለትም። ለምን? ብዙ ተዋጊዎች አሉት። ማን? ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው። ስሙም እግዚአብሔር ነው። የሰራዊት ጌታ እግዚአብሔር ነው የሚለው ፋሽን ይሆናል። ጌታ ኢየሱስ ክርስቶስ ያለ ማለት የኤፍሬም አምላክ ነካኝ ይላሉ። ማን ነው የኤፍሬም አምላክ? ስም የለውም እንዴ? ስሙ እየተሸፈነ ነው ያለ። አስተውሉ። ትውልድ መንቃት አለበት። ስሙ እየተደበቀ ነው ያለው። ኢየሱስ የሚለው ስም እየተደበቀ ነው ያለው። የኤፍሬም አምላክ ነካኝ። ስሙ ማን ነው? የኤፍሬም አምላክ ስም የለውም? የለውም ስም። ብዙ አማልክቶች ስላሉ ለምን ነው እንትን ኢየሱስ የሚለው መድፈር አቃታችሁ? ለምን ሲባል እየተሸፈነባችሁ ነው ያለው። ሕፃን ልጅ ሲወለድ በእንግዴ ልጅ ተሸፍኖ እንደሚወለድ የአሁኑ ክርስትና ተሸፍኗል። No ቁጭ በል። ልብ እንደዛ ይላል። አየህ ልዙር፣ የሆነች ልጅ ጋር ደርሼ ልምጣ ይላል። የሆነ ሙዚቃ የሆነ እንዴት ነሽ ሀገሬ ምናምን ላሰማ ይላል። ሀገርን አልናፈክም ይላል። የሆነ በቃ መጠበቂያ ላይ እንዳትሆን ማለት በዛ ሰዓት ከመጣ መልእክት signature required ስለሆነ የለህም ማለት። ከዛ እንደገና ሌላ ጊዜ ነው የሚያስጠብቅ። አየህ ያ delivery አንተ የጠበቅከው ዛሬ መድረስ አለበት የሚለው ነገር መቀበል ሲገባ ነገ ነው ተመልሶ የሚመጡት። ነገም ካጡ ናና ውሰድ ይለዋል። በር ድረስ ያመጡት ሲያጡ ናና ውሰድ ይለዋል። ሄደ ነው የምትወስደው ማለት ነው። በእግዚአብሔር ዘንድ ደግሞ ሄደ ለመውሰድ እንደገና መጸለይ አለብህ ማለት ነው። ረዥም ሰዓት እንደገና ናና ሲባል ና ወደ መቅደሴ ግባ ማለት ነው። ና ወደ እኔ እንደገና ተመለስ። ወጥተሃል፣ በቦታው ስላልተገኘ ተመለስ እንደገና። አሁን መውሰድ የሚገባህን ነገር በቦታው ስላልተገኘ ተመለስ፣ ጸልይ፣ እንደገና እንደገና መመለስ፣ እንደገና ራስን ማጽዳት፣ እንደገና መፈወስ። የጸለይከው ጸሎትም out of delivery ሆኖ signature required ስለነበረ አልነበርክም። እቃውን ያመጡት ተመልሰዋል በቦታው ስላልነበር። ስለዚህ ናና ውሰድ። መተህ መውሰድ ማለት spiritual ዓለም ላይ እንደዚህ ሀገር ፖስታ ቤት ሄደ pick አድርገህ መምጣት አይደለም። ችግር የለውም ቢያጡኝም ሄጄ እወስዳለሁ አይደለም የምትለው፣ መጠበቅ። አንዳንዶች የእግዚአብሔር ቃል ሲመጣላቸው ስድብ ጋር ነው ያሉት፣ እርግማን ጋር ነው ያሉት። ቁጭ ብሎ የኔ ቆንጆ ልብሽ እኮ ዓይንሽ እኮ ሰውነትሽ እኮ የሚላት ጋር እየሳቀች ቁጭ ብላለች። ቃሉ ግን መጥቶላት እኮ በር ላይ ነው እያንኳኳ ነው። እቃ ተቀበሉኝ ብሎ አንኳኩቶ ምናምን ፈርመሽ ተቀበይ የለችም። እሱ ቅልጥ ብላለች በሌላ ቦታ ላይ። ተመለስ። የመጣልህን ነገር ከሰማይ የመጣልህን ነገር ለመቀበል የት ጋ ነኝ ያለሁት? ማን ጋ ነኝ ያለሁት? ከማን ጋ ነኝ ያለሁት? ምን ውስጥ ነኝ ያለሁት? ምን አይነት ህይወት ውስጥ ነኝ ያለሁት? ምን ውስጥ ነኝ ያለሁት? ማጀቢያ ነው የሚያደርገው መዝሙሩን። የሚያየውን ፊልም ማጀቢያ ነው የሚያደርገው።
ብዙዎች እንደዛ ናቸው። የፊልም ማጀቢያ ነው መዝሙሮቻችን። በልብ ስለሆነ ልብ ውስጥ ዘረኝነት ካለ፣ ልብ ውስጥ ጥላቻ ካለ፣ ልብ ውስጥ ቂመኝነት ካለ፣ ልብ ውስጥ እርግማን ካለ፣ ስድብ ካለ የት ጋ ነው የሚመጣው እግዚአብሔር? የት ጋ መጥቶ ነው delivery የሚደረገው? ምክንያቱም እግዚአብሔር የሚጠበቀው በልብ ነው እንጂ በሚያምር ቤት ውስጥ አይደለም፣ በሚያምር ነገር ውስጥ አይደለም። በሆነ በአገልጋዮች መሀል ምናምን ዘማሪዎች መሀል ቁጭ ስላልክ እግዚአብሔር wow ይህ ሰውዬ ውሎ ከዘማሪዎች ጋር ነው ከአገልጋዮች ጋር ነው ምናምን። እኔ ከነዜድ ጋር ከነ ኤፊ ጋር በመዋሌ ከነሱ ጋር ምሳ በበላ የሚለወጥ ነገር እኮ የለውም። ልቤ ካልተቀየረ በስተቀር ምንም የሚቀየር ነገር የለም። የልብ ለውጥ ነው የሚያስፈልገው። ልባችን መጽዳት አለበት። እኔ በየቀኑ እግዚአብሔር የምጠይቀው ልቤ እንዴት ነው አንተ ጋር ሲታይ፣ አንተ ስታየው እንዴት ነው? ቆሻሻ ነገር አለበት ወይ? ሰው በልቡ ሞልቶ የተረፈው ነው አይደል በአፉ የሚያወጣው። ስለዚህ እግዚአብሔር የሚጠበቀው ደግሞ በምንድን ነው ሲባል በልብ ነው። እግዚአብሔር ተናገራችሁ ማለት ሰማይ already የእናንተን ነገር አውቋል ማለት ነው። Already ሰማይ አውቋል። ሰማይ ያወቀው ነገር ስለሆነ ልቤን ነው ማጽዳት ያለብኝ ቶሎ ቶሎ ማለት ነው። ጸዳ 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 clean ነው ማድረግ ያለብኝ። ይቅርታ ማድረግ ያለብኝን ይቅርታ አደርጋለሁ። ቂም ያስኩበት ካለ ይቅርታ፣ ጥላቻ ካለብኝ አጸዳለሁ። ዘረኝነት ካለብኝ አጸዳለሁ። ሴሰኝነት ካለብኝ አጸዳለሁ። እያንዳንዷን ነገር እግዚአብሔር already ተናግሮኝ ከሆነ ቶሎ ብዬ መዘጋጀት ያለብኝ ራሴን ማጽዳት ነው። ለምን delivery የሚለው እቃ ሲመጣ እንዳያጣኝ፣ እንዳንተላለፍ ከእግዚአብሔር ጋር ማለት ነው። እቃውን ከሚያመጡልኝ ጋር እንዳንተላለፍ፣ out of delivery ሲል ነገሮቼ እንትን እንዳይሉ አይደለም መጠበቅ ያስፈልጋል። ስለዚህ እግዚአብሔር ሲናገረን፣ እግዚአብሔር ለእኛ ሲያደርገን ቀጥታ የምጠብቀው ቦታው ላይ ቁጭ ብዬ ነው። በልቤ ነው የምጠብቀው። ዳኛ መሆን አያስፈልገኝም፣ ጠበቃ መሆን አያስፈልገኝም ለእግዚአብሔር። አንዳንዱ የእግዚአብሔር ዳኛ ነው፣ አንዳንዱ የእግዚአብሔር secretary ነው። ይተላለፋል እኮ ለጌታ ኢየሱስ ክርስቶስ ብዬ እየተጣላው ነው እያለ ልቡ ላይ ጥላቻ already ጥላቻ ውስጥ ነው ያለው። ለማን ነው የሚጣለው? ለእግዚአብሔር። ጌታ ሆይ ለአንተ ቅናት እኮ ነው ይሄን ሰው እየደበደብኩት ይላል። እግዚአብሔር ተደባዳቢ አጣ እንዴ? የሞት መልአክ ምን ያደረገ? ቅድም ቡና ስጠጣ ምናምን አድርጌ ስጠጣ ሳብ ነው ያደረኳት ቡና እንትኗ ወተቷ። የብዙዎቻችን እኮ እስትንፋስ የእግዚአብሔር እስትንፋስ እኮ ነው። መልሶ ብሎ ቢስበው እኮ 1 ሚሊዮን ሰው በአንዴ ነው የሚስበው። እፍ ብሎ የከተተውን አየር ብሎ ቢል 1 ሚሊዮኑን በአንዴ ይስበዋል። ኧረ 2 10 ሚሊዮኑን በአንዴ ይስበዋል ከፈለገ። ለሱ እኔ አልከራከርለትም። ጠበቃውም አይደለሁም፣ secretary ውም አይደለሁም፣ ዳኛም አይደለሁም፣ ወታደርም አይደለሁም። ምንድን ነው ያለኝ? ቃሌን ተናገር ብቻ ነው ያለኝ። በቃ ጌታ ኢየሱስ ያድናል፣ ኢየሱስ ያድናል ብቻ በል ነው ያለኝ። ዓለምም መንገድም ሕይወትም እውነትም ኢየሱስ ነው በል ነው ያለኝ። በቃ በልብህ ብታምን በአፍህ ብትመሰክር ትድናለህ የሚለውን ቃል ብቻ ተናገር ነው እንጂ ያለኝ። ተከራከርልኝ፣ ሂድና ring ውስጥ ገብተህ ተደባደብልኝ፣ ደም ጠምቶኛል ምናምን በልልኝ አይደለም ያለኝ። ለእግዚአብሔር እኔ ከማንም ሰው ጋር አልጣላም። ለእግዚአብሔር ብዬ ለጌታ ኢየሱስ እሱ ነው ለእኔ የሚጣላልኝ።
Yes.
እኔ ራሴ ደካማ ነኝ እኮ። ድሮ ወፍ ይዝ ነበር። እኔ ወፍ በጤፍ በትንና መዘፍዘፊያ እንትን አድርጌ ላስቲክ ይዤ ቁጭ ብዬ ጤፍ ወፎቹን ጠብቃለሁ። ወፎቹ እዛ ውስጥ ሲገቡ ላጥ አድርጌ ይዛቸዋለሁ። ከዛ በእኔ ውስጥ ናቸው እነዛ ወፎች። ላስቲክ ውስጥ ከገቡ በኋላ በእኔ ውስጥ ናቸው። የፈለግኩትን ማድረግ ይችላል። እነዛ ወፎች ቅድም ሲበሩ ነበር። አሁን በእኔ እጅ ውስጥ ናቸው። እንደፈለግኩ ላደርጋቸው እችላለሁ። የፈለግኩትን ማድረግ ከፈለግኩ በላቸዋል፣ ከፈለግኩ ገላቸዋል፣ ከፈለግኩ ለቃቸዋል። እንደፈለግኩ ማድረግ ስልጣኑ ያለኝ በእጄ ነው።
እኛ እንበራለን፣ ግን የበረራችን ምን ውስጥ ነው ያለው? በእግዚአብሔር እጅ ውስጥ ነው የተያዝነው። ራሱ ይዞናል። ምግብ የሚሰጠን እሱ ነው፣ የሚያለብሰን እሱ ነው፣ የሚያኖረን እሱ ነው። Everything እያንዳንዱ እንቅስቃሴ እሱ ነው እያደረገልን ያለው። ያለሱ እውቅና ሽንት ቤት መቀመጥ አትችልም።
Yes.
እግዚአብሔር ስለፈቀደልህ እኮ ነው ሆድ ውስጥ ያለውን ቆሻሻ እንኳን የምታወጣው። እሱ ካልፈቀደልህ በጎን ሆድ ተቀዶ በላስቲክ ነው የምታወጣው። እያንዳንዷ በሰውነታችን ላይ ያለችው ስርዓት በእግዚአብሔር ፍቃድ ነው የምትደረገው። ስለዚህ በሱ ቁጥጥር ውስጥ ሆኜ ለማን ነው የምጣላው? እኔ ለማን ብዬ ነው የምገለው? ለማን ብዬ ነው እሱ የፈጠረውን ሰውዬ የምሳደበው፣ የምገለው ምናምን? አልገልም፣ አልሳደብም፣ አላንቋሽም። ሰው እዚህ ጋር መጥቶ በ comment አንዳንዱ ኢየሱስ እኮ ሰው ነው ሲለኝ አያለሁ። ምን አገባኝ ታዲያ? ለእሱ ነው ሰው የሆነው፣ ለእኔ ጌታ ነው። እኔ ጌትነቱን በቃ በራሴ ላይ አውጃለሁ። ማንም ሰው ይበለው፣ ምንም የፈለገውን ስም ይስጠው። እኔ ግን በራሴ ላይ ማወጀን ብቻ ነው የማውቀው። ምን ብያለሁ? እሱ ጌታ፣ እኔ ባሪያ። በቃ በራሳችን ላይ ነው ልናውጅ የሚገባው እንጂ በሌላው አልፈን ስለሱ እንድንጣላ አላዘዘንም ብሎ አላ። ራሱ ጌታ ኢየሱስ በምድር ላይ እያለ አንተ ንጉስ ነህ ብለሃል፣ አንተ እኮ እንዲህ ብለሃል ሲባል መላእክቶች እኮ ቆሞ እያዩት ነው። ቃል ካፉ አውጥቶ እስቲ አንድ 50 ሺውን ከዚህ ላይ ላፍ አድርጋቸው ቢል እነ ነገስታቶቹ እነ ሄሮድስ ምናምን ቆሞ ያዩት ነበር፣ ይናገሩት ነበር። የአርባ ጅራፍ ላዩ ላይ አርፍ ነበር። መላእክቶች እያዩ ዝም ነው ያሉት። በዝምታው ተደንቀው ማለት ነው። ስልጣን በእጁ ነበር። እሱ ዝም ላለው እኔ ተናገር ያለኝ ሌላ ነው። ተናገር ያለኝ የዳንክበትን እውነት ተናገር ለትውልድ ነው ያለኝ። የዳንክበትን እውነት የሆነልህን ነገር ተናገር ለትውልዱ ነው ያለኝ። ተናገር እውነት መሆኔን፣ መንገድ መሆኔን፣ ህይወት መሆኔን፣ የዘላለም ህይወት መሆኔን፣ ያለኔ ወደ እግዚአብሔር መንግስት ማንም ሊመጣ እንደማይችል ንገራቸው ነው ያለው። ልናገር የተደረገልኝ እሱ ብቻ ነው። ሌላ እንድናገር ምንም ነገር ስለሌላ ተናገር አላለኝም። ስለማን? ስለ ሶስተኛ ሰማይ ተንትን አላለኝም። ስለ መላእክቶች ተንትን አላለኝም። ስለ ሐዋርያቶቹ ተንትን አላለኝም። መጥቶ ድምፅ እንኳ ቢመጣ እርግጠኛ ነው ከአንተ ነው ብዬ ነው የምጠይቀው። ስለ ሐዋርያቶቹ እንኳ ተንትን ቢለኝ ለምን የተናገረው እሱ አንድና አንድ መጨረሻ ምንድን ነው ያለው? ሰው በልቡ ቢያምንና በአፉ ቢመሰክር ይድናል አለና እውነትም ሕይወትም መንገድም እኔ ነኝ፣ በእኔ በቀር ማንም ወደ አብ ሊመጣ የሚችል የለም አለ። አለቀ በቃ። አራት ነጥብ አድርጎ ዘግቶት የሄደውን ነገር እኔ ቁልፍ አንዳንድ ሰው ሲመራመራ በጣም ይገርመኛል። በዕብራይስጥኛው ጌታ ኢየሱስ ክርስቶስ ማን ነው ይላል፣ በግሪኩ ይላል። ቴዎሎጂ ተምሬያለሁ ይላል። ያልተማረው እኮ ነው የጻፈው። ቴዎሎጂ ላይ የሚማሩት እኮ ያልተማረው ነው የጻፈው። ያልተማሩት የጻፉትን ተምሬያለሁ ብሎ ሲፈላሰፍ ታየዋለህ። ከዛ ኢየሱስ ክርስቶስ ይላል በግሪክኛው ምንድን ነው ይላል። እኔ ምን አገባኝ? በግሪክ ሆነ በፍልስጤም፣ በኦሮምኛ ሆነ በአማርኛ፣ በትግርኛ፣ በጉራግኛ ኢየሱስ ጌታ ነው። አለቀ። እኔ የገባኝ እውነት አለ። አለቀ። ከዚህ እውነት ማንም ሊጎትተኝ አይችልም። ወደኋላ ሊመልሰኝ የሚችል አንዳች ኃይል የለም። አይደለም ቢል ለእሱ ነው ያልሆነ፣ ለእኔ ግን ነው። የሰራዊት ጌታ እግዚአብሔር ማለት ሰራዊት አሉት ማለት። እኔ እኮ ልጅ ነህ ነው እንጂ የተባልኩት ሰራዊት ነህ አልተባልኩ። ልጅ ሁን፣ ከባርነት ወደ ልጅነት። እኔ ልጅ ደግሞ አይዋጋም። ትራምፕ በቀደም ልጁን ሲያስተዋውቅ አይታችኋል። ልጄን አያችሁት ረዥም ልጅ ምናምን ምናምን እያለ ሲያሞግሰው ቆሞ ሁሉ ያ ሁሉ ሴናተር ምናምን የአሜሪካ ያ ሁሉ ሲያጨበጭብለት ጌታ ኢየሱስ ክርስቶስ በሰማይ እንደዚህ ነው የሚያስጨበጭብልኝ፣ አየሁ ልጄን እያለ
Wow.
እዩት ልጄን እያለ የሚያስጨበጭብልኝ ጌታ ኢየሱስ ክርስቶስ እንደዚህ ነው። እኔ በሰማይ እንዲጨበጨብልኝ ነው የምፈልገው። ለምን? ጌታ ኢየሱስ ክርስቶስ በመላእክቶች ሲያስጨበጭብልኝ አስበው። ስለዚህ ትራምፕን የሚሰድቡት ልጆች ነበሩ፣ ሰዎች አሉ። አሁንም ይሰድቡታል ምናምን፣ እሱ እንዲህ ነው ልጁ ተጣላ እንዴ ክላሽ ይዞ አባቴን ሰድባችኋል ምናምን ብሎ እሪ የአሜሪካ ሰራዊት ይከተለኝ አላለም። ለምን?
አባቱን ያውቀዋል። Power ኡ እሱ ላይ እንዳለ ያውቀዋል። ማንም የፈለገውን ነገር ቢናገረው ምንም እንደማያደርገው ያውቃል። ስለዚህ ጌታ ኢየሱስ ክርስቶስ ተጣላልኝ አላለም። እስታለሁ፣ እስታለሁ። እኔ በእሱ የተያዝኩ ሰው ነኝ። እስታለሁ። ብዙ ክርስቲያኖች እኮ ስተዋል። በስጋ ለባሽ ስተዋል እኮ። አንዱ ፓስተር እኮ ከአንዱ ፓስተር አይነጋገሩም። እኔ ይገርመኛል፣ በጣም የሚገርመኝ አይነጋገሩም። ፓስተሮች አይነጋገሩም። ምዕመኑ ራሱ ከፓስተሩ ጋር ወግኖ አይነጋገርም።
Yes.
ለምን ሲባል ወርደዋል፣ already ዘቅጠዋል ማለት ነው። እነዛ ሰዎች ክርስቲያን አይደሉም። ጌታ ኢየሱስ ክርስቶስን አያውቁትም። የሚያውቁት ፓስተራቸውን
Exactly.
የሚያውቁት ፓስተራቸውን። ፓስተራቸው ወደ ቢሰደድ አብረው ነው የሚሰደዱት። ሲታመም አብረው ይታመማሉ። ሲያለቅስ አብረው ያለቅሳሉ። ሁለት ነጥባቸው ፓስተራቸው ነው። በፓስተሬማ አትምጣብኝ ይሏል፣ ይደበድቡሃል። ፓስተራችንን ተናግረሃል ብለው። ለምን? Already አምላክ በራሳቸው ላይ ሾሟል። ሳያውቁት ማለት ነው። ሳያውቁት ጌታ ኢየሱስ ክርስቶስን በሚመስል መልኩ ምን ሾመዋል? አማልክት በራሳቸው ላይ ሾመዋል። ነፃ መውጣት አይችሉም። ከዛ አገዛዝ ነፃ መውጣት አይችሉም። ለምን? ታስረዋል። በማን? በሰው በስጋ ለባሽ ታስረዋል፣ ሾመዋል። እሱ በእጁ ብቻ ይንካኝ እንጂ ነገሬ ይቀየራል ብለዋል። እሱ ሲነካቸው በቃ ነገራቸው ተቀይሯል። ከዛስ አይሄዱም። ከዛ እሱን ተናገርከው ማለት ይተኮስብሃል፣ ትገደላል። አየህ፣ ልንኖር ግን የሚያስፈልገው ለማን ነው ሲባል ለተለየንለት ዓላማ ለጌታ ኢየሱስ ክርስቶስ። ተደባደብልኝ አይልህ፣ side ያዝልኝ አይልህ፣ ገለል ገለል በሉ እየመጣው ነው አይልህ። እ? ማነው እዛ ጋር ጡንቻ ጡንቻ ያለው ሰው እስቲ አጅቡኝ አይልህ፣ mic አይቀብሉኝ አይልህ። ልጄ የሆነ ኑር ነው የሚል። አለቀ በቃ አራት ነጥብ። ልጄ የሆነ እና የዳንክበትን እውነት ተናገር። ምኑን? እውነት፣ ህይወት፣ መንገድ መሆኔን ንገራቸው። በልብ ብታምን በአፍ ብትመሰክር ትድናለህ። አለቀ አራት ነጥብ። የጌታ ኢየሱስ ክርስቶስ ትህትናው እኔ በጣም ነው የሚገርመኝ። ሂዱና ምሳ ይዛችሁ ነው ምናምን ይልና ድንጋይ ላይ ቁጭ ብሎ ምስኪን ይጠብቃል። ምግብ ደግሞ ይዞ ሲያመጡ በላው እኮ ብሉ እናንተ ይላል። እንደዚህ አይነት ትሁት የሆነ አምላክ ነው እኛ ያለ። እንደዚህ አይነት ትሁት የሆነ መምህር ነው ያስተማረ። ትህትና፣ ልግስና፣ ፍቅር፣ አንደበተ ርቱዕነት፣ የዋህነት። የዛሬ ፓስተሮች አየናቸው እኮ push up እየሰሩ ደም ጠምቶኛል እቀጠቅጣለሁ ይላል ጩቤ እያሳይ። ምዕመኑ ከሱ ጋር የነበረው ሁሉ ኧረ ወጋላለሁ እኔ ይላል። በእንደዚህ አይነት የከሰረ ድብልቅልቁ የወጣ ዓለም ውስጥ ለዛ እኮ ነው የትኛው ክርስቶስ ነው የሚለው ሰው እንዴት አይልም? ለምን ሲባል ጩቤ ያዝ ሲባል ጩቤ የሚይዝ አለ። ጌታ ሆይ በእጃችን ሰይፍ አለ ብሎ ጆሮ ሲቀነጥስ ጆሮ የገጠመ ጌታ ነው ያለ። ጆሮውን መልሶ የገጠመ እረፍ። ምን አይነት መንፈስ ነው የለበሳችሁት? ምን ኬት ነው ያመጣችሁት ይሄን መንፈስ? ጆሮውን ገጠመለት። አየህ፣ ጎበዝ አላለው፣ ጀግና አላለው፣ ለእኔ ብለህ እኮ እንዲህ የሆንክ አላለው። ፊት ለፊት ወንበር ለመቀመጥ ፓስተሩን protect ማድረግ መቻል አለብህ። መንፈስ አይደለም የሚታየው፣ ከፓስተሩ ጋር ያለ ቀረቤታን መልእክት ይመጣል ራሱ። እንደዚህ አይነት ምዕመንም ሆነ ፓስተር የእግዚአብሔር መንግስት አይወርሱ። Already ውጭ ናቸው፣ ከአጥር ውጭ ናቸው፣ ተመልካች ናቸው። የሉም ጨዋታ ውስጥ ተመልካች ናቸው። የበይ ተመልካች፣ መጨረሻቸው የበይ ተመልካች ነው የሚሆነው። ዜሮ የሚያደርጉት ነገር በዜሮ ነው የሚባዛው በሰማይ ቤት። ምንም ሱፋቸው፣ ሽቷቸው፣ ምናምናቸው፣ mic ኣቸው፣ ትንቢታቸው፣ የድምፃቸው መጎርነን ምናምን ከንቱ ነው፣ ዋጋ የለው፣ ውሃ ያነሳ። ጌታ ኢየሱስ ክርስቶስ ያልከበረበት ወንጌል ዋጋ የለውም። ጌታ ኢየሱስ ክርስቶስ ያልከበረበት church፣ ጌታ ኢየሱስ ክርስቶስ ገኖ ያልታየበት ምዕመን ባዶ ነው፣ ከንቱ ነው። ዝናብ የመታው እህል ማለት ነው። ዝናብ የመታው ሰብል ፍሬው ተመቶ በኃይለኛ ንፋስ የተመታ ሰብል ገበሬው ተስፋ የለውም። ለምን? Already ተመቷል። ሰብሉ ምን ሆነ? በቃ ረግፏል፣ ዋጋ የለውም። ምንም ነገር ፍሬ አይጠብቅም። ከዛ ምንም ነገር አይጠብቅም። ምንም የማይጠብቅባቸው አገልጋዮች አሉ። እግዚአብሔር መንግስት ምንም የማይጠብቅባቸው፣ ምንም ነገር ቢናገሩ መንፈስ ቅዱስ የሌለባቸው ሰዎች አሉ። ግን ስም ስለለጠፉ ምዕመኑም እነሱን ብቻ ስለሚያውቅ ጌታን ስለማያውቅ ይከተላቸዋል፣ ይሰማቸዋል። አለባበስ ነው የሚታየው፣ መልክ ነው የሚታየው፣ አቋቋማቸው ነው የሚታየው፣ የሚነዱት መኪና ነው የሚታየው። Wow ተብሎ እግዚአብሔር ከእሱ ጋር አለ። እግዚአብሔር ከእሱ ጋር ባይሆን ይህን መኪና ይነዳል እንዴ? እና እዚህ አሜሪካ ሉሲፈር የሚያስነዳው መኪና በሚሊዮን የሚቆጠር ነው የምትነዳው። አንዱ ፓስተር የሚነዳውን ሉሲፈር የሚያስነዳው መኪና 60 መኪና ያስነዳዋል። አንዱ የሚነዳው። እና እዚህ አሜሪካ ሆሊውድ ነው። ነፍሱን የሰጠ ነፍሱን ሰጥቶ እኮ የ1 ሚሊዮን፣ የ2 ሚሊዮን፣ የ4 ሚሊዮን መኪና የሚነዳ ሰው አለ። ያስነዳል ነፍሱን ከሰጠው ምን ችግር አለ? እግዚአብሔር የሀብት መጠናችን ወይ ደግሞ የምንነዳው ቁሳቁስ አይደለም እኮ እግዚአብሔር ከኛ ጋር መኖሩን የሚያሳየው፣ ህይወት የምንኖርለትና የተለየንለት እውነት ነው። ቢያደርግ ባያደርግ እግዚአብሔር እግዚአብሔር፣ ጌታ ኢየሱስ ክርስቶስ አይቀየርም። በፓስተር አይቀየርም። በማንም አይቀየርም። በነቢያት አይቀየርም። በቄስ አይቀየርም። በማንም የማይለወጥ ነው። እንዳትሳሳቱ። ወገንተኝነት የያዛችሁ ምዕመንና አገልጋዮች እንዳትሳሳቱ። የላችሁም። በእግዚአብሔር መንግስት ውስጥ ስፍራ የላችሁም፣ ቦታ የላችሁም፣ ባዶ ናችሁ። ዝም ብላችሁ ከዚህ ሁሉ ጭፈራ ቤት ሄዳችሁ አሸሼ ገዳሜ ብትሉ ይሻላችኋል። አንደኛውን እዛ ድምቅ ብላችሁ ድብልቅ ብላችሁ ብትመጡ ይሻላል። ለዩ ማንነታችሁ። አንድ church conference ከተዘጋጀ፣ እኔ አንድ ቦታ ስሙን አልጠራም፣ እዚያ ሀገር ሳይሆን ሌላ ሀገር ላይ አንድ አገልጋይ መጣ። በጣም ስመ ጥር አገልጋይ ማለት ዘማሪ። አንደኛው church ሲጠራ ባለቤቴ እዛ ስለማትመጣ ከልክላኛለች፣ ይቅርታ አለ። በሚስቱ የሚመራ ዘማሪ አለ። በሚስቱ ቃል መንፈስ ቅዱስ የማይመራው ሚስቱ የምትመራው አገልጋይ እኮ አለ። እንትና አስጠልቶኛልና ወደኋላ መልሶ ምንድነው ከፊት የሚሰራው? መድረክ እንዳትሰጠው። ምን ታደርጋለች እቺ? አባራት ከ church እንዳትመጣ። ሚስቶቻቸው የሚመሯቸው አገልጋዮች አሉ። ቃል የሚሰሙት ከመንፈስ ቅዱስ ሳይሆን ከሚስታቸው ነው። ከሚስታቸው። እንደዚህ አይነት የዘቀጠ ክርስትና የለም። ክርስትና አቋም ያስፈልገዋል፣ መጠንከር ያስፈልገዋል፣ መበርታት ያስፈልገዋል። ወገንተኝነቱ ከእግዚአብሔር ጋር እንጂ ከስጋ ለባሽ ጋር አይደለም። ስጋ ለባሽ የሚፈርስ ነገር ነው፣ የሚጠፋ ነገር ነው፣ ነገ የማይታይ ነው። እስትንፋስ የእግዚአብሔርን እስትንፋስ አትፍራው። ስጋ ለባሽን አትፍራው። ለምን? እስትንፋሱ በአፍንጫ ውስጥ ያለውን ስጋ ለባሽ አትፍራው። ቢገል ስጋህን ነው የሚገል፣ ነፍስን አይገልም። ከእግዚአብሔር ጋር ጨክነህ ነው መቆም ያለብን። እዛ እንዳትሄድ ምን አገባው? የእግዚአብሔር መንግስት እሱ አይደለም የሚያሽከረክረው፣ የሚያሽከረክረው መንፈስ ቅዱስና ጌታ ኢየሱስ ክርስቶስ ነው የእግዚአብሔርን መንግስት የሚያሽከረክር እንጂ ስጋ ለባሽ የእግዚአብሔርን መንግስት አያሽከረክረው። እሱ ያማረ መድረክና keyboard ና ምናምን ስላለው፣ ልብስ ስላለ፣ ብዙ ሰው ስለሚያፏጭለት ያፏጭለት፣ ሰማይ ያጨብጭብልህ፣ ሰማይ ይስማ፣ ሰማይ መልእክት ይናገር።
ኢየሱስ።
በድህነት ብትኖር ነው የሚሻለው። እግዚአብሔር ከብሮብህ ባዶ ሆድህን ብታድር ይሻላል። ስጋ ለባሽ ከብሮብህ ክትፎ ስጋ በልተህ ጠግበህ ከምታድር፣ መድረክ ከሚሰጥ መንፈስ ቅዱስ በአንተ ከብሮ ባዶ ሆድህን ብታድር ይሻላል። በሚጠፋ ማንነት ውስጥ ነው ያለነው። በሚበሰብስ ማንነት ውስጥ ነው ያለነው። በሚጠፋ ማንነት ውስጥ ነው ያለነው። አናለቅስም። በገንዘብ ፊት አናለቅስም። በስጋ ለባሽ ፊት አናለቅስም። ትልልቅ ሰዎች በሚባሉ ፊት አናለቅስም። ያለቀስነው በእግዚአብሔር ፊት ስለሆነ፣ የተንበረከክነው ለእግዚአብሔር ነው። ልባችን የተንበረከከው ለእግዚአብሔር ስለሆነ በማንም ፊት አንንበረከክም። በማንም ፊት እግዚአብሔር አሳልፎ ስለማይሰጠን አይሰጠንም። እግዚአብሔር አሳልፎ አይሰጥህም። አሳልፎ አይሰጠንም። እግዚአብሔር ለስጋ ለባሽ አሳልፎ አይሰጠንም። እኔ እንደዚህ አልኩ፣ ብዳኝ በስጋ ለባሽ ሳይሆን በአንተ ነው መዳኘት ያለብኛል። ከማን ተማር? ከዳዊት።
Wow.
ስጋ ለባሽ አይዳኘኝም።
የሚዳኘኝ እግዚአብሔር ነው። ጥፋት ላጠፋ እችላለሁ፣ ልስት እችላለሁ። ግን ቢገለኝ እንኳ ወደ ራሱ ነው የሚወስደኝ። ዛሬ አሉ የእግዚአብሔር ነገር። ዘማሪና አገልጋይ መሆን እኮ አምባሳደር መሆን ማለት ነው። እንዴ ቅጣቱ እኮ ከባድ ነው። ከባድ እኮ ነው። ይህ ትውልድ እኮ ጌታ ኢየሱስ ክርስቶስ የቀለለበት ትውልድ እኮ ነው። ስለቀለለብን በልቡ እኮ ጌታ ኢየሱስ ክርስቶስን የገደለ ትውልድ እኮ ነው። እንዴት በላይ ጌታ ኢየሱስ ክርስቶስ በልባችን ባይሞት ኖሮ፣ ባንገለው ኖሮ ወገንተኝነት በእኛ መሃል የለም ነበር። መኮራረፍ አልነበረም። አንተ ትብስ፣ የአንተ ትምህርት ከኔ የተሻለ ነው እንል ነበር። ወንድማችን ገና መገለጥ ሲመጣበት ሽጉጥ ይዘን ባልዞር።
Yes.
የትኛው አገልጋይ ነው ዛሬ አንድ አገልጋይ ከሱ የተሻለ ጸጋ እግዚአብሔር ሲሰጠው ቶሎ የሚያጠፋው? ለምን? ጥቅም ነው የሚያየው። መክሊቱ እዚህ ምድር ላይ ስለሆነ፣ ምድራዊ ነገር ስለሆነ፣ ሆዱን ስለሆነ የሚመለከተው ከኔ የተሻለ ከመጣማ እኔ ዋጋ የለኝም። ሰው አይኑ ወደዛ ነው። አየ፣ ለዚህ ነው የማታደግ ፍየል ልኳንዳ በራፍ ላይ ውር ውር ትላለች አሉ። ጠዋት ተነስታ በውስጣችን መንፈስ ቅዱስ ገኖ ነው መታየት ያለበት። የተሻለ ሲመጣ አንተ ነህ በእግዚአብሔር በአሁን ሰዓት እየሰራብህ ያለ፣ ስለዚህ ህዝቡን አገልግል እናስመልጠው ነው ማለት ያለብህ እንጂ ለምን እዛ church ሄዳችሁ እንዳትመጪ ሁለተኛ ተባረሻ፣ ከአባልነት ተሰርዘሻ። እኔ ሲጀመር የምንም church አባል አይደለሁም እና የእግዚአብሔር መንግስት ወራሽ አይደለሁም። ድብና አድርጌ ነው የምወርሰው። አስረግጬ ድብና አድርጌ በአራት ነጥብ። ለምን ሲባል በደሙ የተገዛው ነኝ። ለቤዛ ቀን ደግሞ በመንፈስ ቅዱስ ታትም ያለው። ስለዚህ ዘንጬ ነው የምገባው። ሱፍ ተለብሶ የሚገባ ከሆነ ሁሉ ዘንጬ ከረቫቴን አድርጌ ሽቶዬን ተቀብቼ ነው የምገባው። የሚከለክለኝ ካለ እናያለን። ከአባልነት ተሰርዛል፣ በአባልነት አልተያዝም፣ አልያዝም። የተጠራሁት የጌታ ኢየሱስ ክርስቶስ ደቀ መዝሙር እንደሆን እንጂ የስጋ ለባሽ ደቀ መዝሙር እንደሆን አይደለም።
ሃሌሉያ።
ስለዚህ ስመጣ የምመጣው ልሰማ ነው የእግዚአብሔርን ቃል እንጂ ስለ አንተ ሱፍ ላወራ አይደለም። Wow ምናምን ልል አይደለም። ቤቱን አይደለም። እግዚአብሔር ከቤቱ ጋር ጉዳይ የለውም። እግዚአብሔር ጉዳዩ ከልብ ጋር ነው። ብዙ ጴንጤ ሃይማኖተኛ ነው። ህይወትን አይደለም የሚኖረው፣ ሃይማኖትን ነው የሚኖረው። ብዙ አለው፣ ብዙ ብዙ ሃይማኖት አለው። ሃይማኖቱ ደግሞ ፓስተሮቻቸው ናቸው። ማሚዬ ዳድዬ፣ እኔ ብሞት መጽሐፍ ቅዱስ አባ ተብላችሁ አትጠሩ ይላል። ማንም አባ ተብሎ ለምን? አባት በሰማይ አባት ስላላችሁ ይላል መጽሐፍ ቅዱስ። እኔ daddy ምናምን ለምን በሰይፍ አንገቴ ላይ አታደርግም? አባት ተብሎ የሚጠራው እግዚአብሔር እንጂ daddy ምናምን mommy ሃይማኖት። ከዛስ የለህም እኮ already የለህም። ሳታቆ ጠፍተሃል። ሳታቆ check አድርጉ ራሳችሁን። የሆነ ቦታ ናችሁ። የሆነ ፓስተር ቤት ጓዳ ውስጥ ወይ ኮሜዲኖ ላይ ተንጠልጥላችኋል፣ ወይ ቲቪ ስር ተለጥፋችኋል። የሆነ ቦታ መርምሩት፣ check አድርጉ ራሳችሁ check አድርጉ። የሆነ ቦታ ላይ daddy ምናምን mommy እያላችሁ ነው። እንትኑስ ከላይ የተጠቀለለውስ በ daddy ውስጥ የተጠቀለለው ጌታ ተሸፍኗል። ልጅነት አለው ውስጡ፣ ግን ልጅነቱ ተሸፍኗል። ቶሎ እንግዲህ ልጁ ውሃው ካልፈሰሰለት እኮ ልጁ ታፍኖ ይሞታል። ህይወት ያለው ሲወለድ እኮ ይታፈናል ካልፈሰሰለት አይደል? ህይወት አለው እኮ በተሸፈነ ነገር ውስጥ እኮ ህይወት ነበረው። በመንፈስ ቅዱስ ውስጥ እኮ ህይወት ነበረው። ወደ ልጅነት መጥቶ ሲወለድ ግን ታፍኗል። እንዳይተነፍስ ተደርጓል። እንዳይወጣ ተደርጓል። Check አድርጉ፣ ራሳችሁ check አድርጉ። ምን የት ጋር ነው የቆምኩት? ማን ጋር ነው የቆምኩት? የሆነ ፓስተር ቤት አልጋ ስር ነኝ፣ ሶፋ ላይ ነኝ፣ ቲቪ ስር ነኝ፣ መሶብ ውስጥ ነኝ፣ ሙዳይ ውስጥ ነኝ። ታቦታችን ክርስቶስ ነው።
እኛ የምናውቀው አንድ ታቦት ነው፣ ጌታ ኢየሱስ ክርስቶስ። ብዙ ታቦት አላችሁ። ግለጡት፣ ግለጡት፣ ታቦታችሁን ግለጡ፣ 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 ግለጡ። ኢየሱስ ጌታ ኢየሱስ ክርስቶስ ይባላል። አንድ ከሰማይ የተሰጠን እንድንበት ዘንድ የተሰጠን ስም ከስሞች ሁሉ በላይ የሆነ ጌታ ኢየሱስ ክርስቶስ ይባላል። እንድንበት ዘንድ የተሰጠን ስም፣ ሌላ ስም አልተሰጠንም። ልንሰግድለት፣ ልንንበረክክለት፣ ስለሱ ልናወራ የተሰጠ ስም ጌታ ኢየሱስ ክርስቶስ ይባላል። ሌላ ስም አልተሰጠንም። ስጋ ለባሽ አልተሰጠንም። መላእክት አልተሰጠንም። ማንም አልተሰጠንም። ሌላ ፍጥረታት ሁሉ አልተሰጡንም። የተሰጠን ኢየሱስ ይባላል። የሚያስመልጠን፣ የሚያድነን፣ የሚፈውሰን፣ የሚያሻግረን፣ ልጅነትን ስልጣን የሰጠን፣ ከባርነት ወደ ልጅነት ያሻገረን ኢየሱስ ይባላል። ይህን ስም በምንም ነገር ልንለውጠው፣ ልንሸነግረው፣ ልንቀይረው አይቻለንም። ለማንም ልንንበረከክ፣ ለማንም ልናጎበድድ ስም አልተሰጠንም። የተሰጠን ኢየሱስ።
አሜን።
ቪዲዮ ጨለማ ውስጥ መኪና ውስጥ ስላለው ነው፣ ይቅርታ። የተሰጠን ስም ከስሞች ሁሉ በላይ የሆነ የተሰጠን ታቦት የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ልንድንበት፣ ልንፈወስበት፣ ልናመልጥበት፣ ልንኖርበት የምንናገረው እሱ ነው። አንድ ሽቶ አለኝ እኔም የምወደው ብዙ ሰውም የሚጠይቀኝ ስቀባው ሽቶውን ተቀብቼ ስወጣ ምንድን ነው ይሄ ሽቶ ይሉኛል። ስሙ ምንድን ነው? ከየት ነው የገዛው ይላሉ። ለምን? የራሳቸው ማድረግ ስለሚፈልጉ፣ መዓዛው ስለማረካቸው፣ ሽታው ስለማረካቸው። ከዛስ wow በጣም ጥሩ ሽታ ነው ያለው እና ይህንን መግዛት አለብኝ ይላሉ። ክርስትና ከኔ ላይ መሽተት አለበት። እኔ የምኖረው ህይወት ብዙዎች ሊማርካቸው ይገባል። እኔ የምኖረውን ህይወት አይተው ጌታ ክርስቶስ ማድረግ መቻል አለባቸው። ማድረግ የራሳቸው ማድረግ መቻል አለባቸው። ህይወታችን እንደዛ ነው መገለጥ ያለበት። ህይወታችን በዛ ደረጃ ነው። መዓዛ መሽተት አለ፣ ለብዙዎች የሚሸት ነው። የአንዳንዱ ይገማል። አንዳንድ deodorant ስትቀቡት እኮ የራሳችሁ ላብ ይሻላል። አንዳንድ deodorant የራስ ላብ ጠረን ይሻላል እኮ። ያ deodorant ሲሸት ይገማል ራሱ። የምትገዛው brand እና የገዛበት ቦታ የገዛበት price ይወስነዋል። አንዳንዶቻችን ክርስትና እንዲሸት ነው ያደረግነው፣ እንዲገማ ህይወታችን ይገማል፣ ይሸታል። ብዙዎች አፍንጫቸውን ይዘው እንዲያላግጡበት ያደርጋል። እንዲያላግጡበት በድፍረት ይህንን ጌታ እንዲናገሩ ያደርጋል። ለምን? ህይወታችን የሚሸት ስለሆነ፣ የሚገማ ስለሆነ ገምቷቸው ነው። አትፍረዱባቸው። ዛሬ ብዙዎች social media ላይ ጌታን ሲናገሩ አትፍረዱባቸው፣ ሲሳለቁ አትፍረዱባቸው። ለምን ሲባል የሚገማ ህይወት ያላቸው ሰዎች እዛ ስለሚገማ ነው ያንን ደፍሮ ሊናገሩ ያሉት። የሚሸትማ ቢሆን የራሳቸው ማድረግ ይፈልጉ ነበር። እንዲገማ ከቆሻሻ ውስጥ ብዙዎቹን እኮ ያመጣሉ። የበለጠ እንዲገማ የራሳቸው መግማት ብቻ አይደለም፣ የበለጠ ደግሞ ሽታው እንዲገን ከተደበቀበት ቦታ የሚሸት ነገር እያመጡ ፊት ለፊት እያመጡ ይጠይቃሉ። እንዴት ነበር ሽታው ይላሉ። እንዴት ነበር ሽታው? በድፍረት እንደ ጌታ ኢየሱስ ክርስቶስ ያለ ወንድ ዘር ተወልጃለሁ ይላል። በድፍረት ስወለድ አረንጓዴ፣ ቢጫ፣ ቀይ አይቼ ነው የተወለድኩት ይላል። ስወለድ ከለሬ ዝንጉርጉር ነበር፣ የሜዳ አህያ ይመስል ነበር የሚላል። ከዛስ ተለወጥኩ፣ ነቢይ ነህ ተባልኩ ይላል። ለምን? ስትወለድ የሜዳ አህያ ነበር፣ ወንድ አያውቅም እናቴን ይላል። እናቴ ድንግል ነበረች። ዋና እየዋኘች አርግዛ ሊሆን ይችላል። ሳይንስ እንደሚለው ብዙ ሴቶች ዋና ውስጥ የወንድ ልጅ sperm ፈሶ ከሆነ ያረግዛሉ። አባትን በዲኤንኤ ፈልገው ጌታ ኢየሱስ ክርስቶስ ብቻ ነው ያለ ወንድ ዘር የተወለደው።
ሌላ ማንም የለም፣ ሊኖርም አይችልም። በድንግልናም የወለደች ቅድስት ድንግል ማርያም እሷ ብቻ ነች። ሌላ ሴት የለም። ዋና ስትዋኝ የሆነ ቦታ ምናምን የወንድ ልጅ ፓንት በስህተት አድርጋ ከሆነ ልታረግዝ ትችላለች። ሴት እንዲሸት እንዲገማ ነው ያንን የሚያደርጉት። ይቅርታ አንዴ።
Wow፣ መንፈስ ቅዱስ በጣም እየተናገረን ነውና ልብ ያለው ያስተውል፣ ጆሮ ያለው ይስማ። ዝም ብሎ አይደለም፣ አጋጣሚ አይደለም።
ልላችሁ የምፈልገው ይሄን ነው። የምንሰማውን ነገር የሚሸትበት ነገር መሆን የለበትም። የበለጠ መትጋት ያለብን በዚህ ዘመን መዓዛችን መሽተት አለበት። ክርስቶሳዊ መዓዛ፣ ክርስቶሳዊ መዓዛ፣ ጌታ ኢየሱስ ክርስቶስ ያለው መዓዛ እሱን ነው መግለጥ ያለብን። የሚሸት ሰፈር አይደለም። መንቃት አለብን። ተወልደናል። ነገር ግን የእንግዴ ልጃችን መገፈፍ አለበት፣ እንዳንታፈን፣ እንዳንሞት። ብዙ ጊዜ ልጆች እንደተወለዱ ዶክተሮቹ ይመቷቸዋል፣ ወይ አዋላጆች ይመቷቸዋል ወደታች ዘቅዝቀው። ለምንድን ነው ሲባል አፍ ውስጥ ፈሳሽ ምናምን ስላለ መውጣት አለበት ይላል። ለምን? እንዳይገለው እንዳያፍነው። ለካ ተወልጃለሁ እኮ ግን ከውስጥ ያለው ነገር ዝቃጭ መውጣት ነበረበት። ውስጥ ያለው ነገር ከአፌ ውስጥ ተመቶ መውጣት ነበረበት። ጀርባዬ መታ መታ እግራቸውን ይዞ ወደታች ዘቅዝቀው ነው የሚመቷቸው። እግራቸውን አንጠልጥለው ወደታች ለምን? እንዳይገለኝ ውስጥ አፌ ውስጥ ስላለ። አፋችን ውስጥ ያለው ቆሻሻ መውጣት አለበት። አፋችን ውስጥ ያለው፣ ጆሮአችን ውስጥ ያለው፣ ልባችን ውስጥ ያለው ተቀጥቅጦ መውጣት አለበት። በዚህ ዘመን ወገንተኝነታችን ከእግዚአብሔር ጋር እንጂ ከስጋ ለባሽ ጋር መሆን የለበትም። ፓስተር፣ ዘማሪ ይቀጣቀጡ ከፈለጉ ለምን ሜዳ ዘርግቶ ሲቀጣቀጡ አይውሉም? የእነሱ ቡድን አይደለንም። ማንም ሲስት መሳት የለብን። አንዳንድ ባቡር አይታችሁ ከሆነ የመጀመሪያው accident ሲደርስበት ሁለት ሶስት አራቱ ፉርጎ አብሮ ሊገለበጥ ይችላል። ከኋላ ያሉት ግን ሀዲዳቸው ላይ ነው። Still እነሱ የሚያውቁት መጎተታቸው ነው። ለምን ሀዲዳቸውን አይለቁ? ሌላ መጥቶ ጤነኛው ባቡር መጥቶ ይዟቸው ይሄዳል። ጉዟቸውን ይጀምራሉ። ከኋላ ከፊት ያለው ግን ስቶ ወድቋል። ወይም accident ደርሶበት ምናምን ይስታል። ሀዲዱን ስቶ ወጥቷል። ሁሉም አይስትም። የተወሰነ ፉርጎ ነው የሚስተው። ከዛስ ወደ መጨረሻ ወደ ምናምን ያሉ መሀል ያሉት ይቀመጣሉ እዛው ሀዲዳቸው ላይ። ምን እንደተፈጠረ አያውቁ። ለምን? ሩቅ ናቸው። ከዛ እነሱ የሚያውቁት መጎተታቸውን ነው። ከፊት መሪ እንዳላቸው ብቻ ነው የሚያውቁት። አየህ፣ ጌታ ኢየሱስ ክርስቶስን መሪ እንደሆነ ስታውቅ ማንም ይውደቅ፣ ማንም ሀዲዱን ይሳት፣ አንተ ግን እዛው መጠበቂያ ላይ ሌላ መጥቶ ይዞ ይሄዳል። ስለዚህ መጠበቅ ያለብን ሀዲዳችን ላይ ነው። ጌታን መስበር ያለባችሁ እንደዛ ነው። ሌላውን ፓስተር ስታዩ ጥምጥም አታናግር የተባለውን ከሆን ስታይ እንደውም የአንተ የቤተ ክርስቲያን መሪ ባለበት ሄደህ እሱን ጥምጥም ብለህ የጌታ ልጅ እንዴት ነህ፣ በትምህርቶች በጣም ነው የምደሰተው ነው ማለት ያለብህ። እሱ ውስጥ ያለው ነገር እየተንተከተከ እየተንተከተከ ይወጣለታል። አየህ፣ ብዙዎች ክርስቶስን ይሰብካሉ፣ አይነጋገሩም። አንተ እዛኛው ፓስተር ጋር ሄደህ ሰብከሃል እንዴ ይላል ለአገልግሎት ሊጠራ ሲል፣ አዎ ምን ነው ሲል፣ አይ እዛማ ከሄድክ እኔ ጋር አልጋብዝህም ይላል። ግራ ነው የምትጋቡ። ግብዣው ምንድን ነው? Already እኮ እኛ የተጋበዝነው እኮ ሰማይ ነው። ወደ ጌታ እኮ ነው የተጋበዝነው። የተጠራ ነው ወደ እግዚአብሔር ልጅነት ነው የተጋበዝነው። ግብዣ ሰማይ ነው። ምድር ላይ እኮ ምንም ነገር የለንም። አንዳንዱ እኮ ምድር ላይ ይመስለዋል፣ ግብዣው ምድር ላይ ይመስለዋል። እቤቴ እንዳትመጣ በቃ ምሳ ምናምን ግብዣ ነበር እንዳትመጣ፣ እኛ church እንዳትመጣ ይላል። ስቷል ማለት ነው። ምኑን? ሀዲዱን ስቷል። የተጠራበትን ነገር ስቷል። አብረን መሳት የለብን።
መጠበቅ አለብን። ብዙዎች የሚጠፉት በዛ ነው። ብዙዎች የሚመሯቸው ሚስቶቻቸው ናቸው። ቤት ውስጥ ቁጭ ብለው የሚጽፉላቸው። አሰባበከ ዛሬ ግን እንትናን እያየሃት ነው፣ እንዳታያት ከኋላ ወንበር እንድትል ለአሸሮቹ ንገራቸው፣ ከኋላ ትቀመጥ፣ ማነችና ነው እሷ ከፊት የምትቀመጠው ይላል። አባ ብዙዎች እንደዛ እንትና ለምንድን ነው እጅ ጭኖ የሚጸልየው? ስከታተለው ነበር። ለምንድን ነው የሚጸልየው? አንተን ለማስነቀፍ ነው። እና አባረው ከ church በስነ ምግባር ጉድለት ተብለህ ትባረር። ስማ፣ ከሰማይ አትባረር፣ ሰማይ አያባርር፣ ማንም ያባርር። መንፈስ ቅዱስ ብቻ አያባርር አንተን፣ ማንም ያባርር። ከከተማ ያባርር ከፈለገ ከሆነ ምናልባት half stadium ከሚያክል ህዝብ መካከል ይሆናል ያባረረ። አንተ እኮ በመላእክት አጀብ ነው የምትሄደው። በመላእክት አጀብ
አሜን።
ያባረኝ። ለሰው ልጅ ሁሉ ለሰው ልጆች ሁሉ አክብሮት አለኝ። የሰው ልጆችን ሁሉ እወዳለሁ። ለምን ሲባል የእግዚአብሔር ፍጥረት ስለሆነ አላመልከ ነው። የተለየ ክብር ምናምን የምሰጠው የለም። ያከበርነው ስለሚያከብረን ያከበርነው የምናከብረው እግዚአብሔር ነው። አስተውሉ። የምንጣላለት ጌታ የለም፣ የምንሳደብለት የለም፣ የምንከራከርለት የለም። ያለው የምንኖርለት ነው። የምንኖርለት ጌታ ነው። ዳኛ የምንሆንለት ጌታ የለም፣ ፖሊስ የምንሆንለት የለም፣ መርማሪ የምንሆንለት የለም። እኛ ምድራዊ ነገር ላይ ጌታ ኢየሱስ ክርስቶስን እኮ ይዘነው ምድራዊ አድርገነዋል። እንዴት እንከራከርለታል? አንቀጽ ምናምን 49 59 እስከ መገንጠል የሚለውን ይሄ አንቀጽ 39 ነው አለ ኢትዮጵያ የራስን እድል በራስ መወሰን እስከ መገንጠል ቸርቾች ላይ ነው ያለው። በነገራችን ላይ እንደውም ጠቅላይ መለስ ዜናዊ ያወጣው ለ church ይመስለኛል። ብዙዎች ተገንጥለዋል። አንቀጽ 39ን እየጠቀሱ ተገንጥለዋል። ከዛ ይህም ምእመን ይዤ ተገንጥያለሁ እንዳይመጡብኝ እንዳይደርሱብኝ። ብዙ border አለ በ church ኦች ብዙ border እኮ ነው ያለው። Border አለ። ፓስፖርት ይዘህ ነው የምትገባው እዛኛው church። እንደዛ እኮ ነው። ብዙ church በፓስፖርት ነው የምንገባው። ማን ነው ፓስተር ይላል። Okay አገልጋይ ነህ እዛ እንዴ? Already እኔ የጌታ ኢየሱስ ክርስቶስ ልጅ ነኝ ካልኩ ቃል ልሰማ መጣው። ትምህርትን መቀጠል ከየት መጣ አይደል? Border cross ከማድረግ በፊት ትጠየቃል። Border cross very danger፣ በጣም አደገኛ ነው። ያን ነው እና ተባረኩልኝ። ብዙ እዚህ ደግሞ ብዙ ሰው እየጠበቀኝ ስለሆነን ተባረኩ። እሰማችኋለሁ እናንተ የምትሉት mute አድርጌ።
Wow፣ ጌታ ኢየሱስ ይባረክ። በእውነት ጌታ እየተናገረን ነበረ። ዜድ እስቲ ምን ትይናለሽ? ፊራ በባርኮት ሄደ። ከባርኮት እግዚአብሔርን ስለመጠየቅ ሄደ። አብዝጠ ጠይቅ አለ። ስትጠይቅ ያልነካቸው ያልዳሰሳቸው ነገር የለም። ራሳችንን እንድንፈትሽ መንፈስ ቅዱስ እንዴት እንደሚናገር ተመልከቱ። ለሚያስተውል ሰው፣ ለሚሰማ ጆሮ ላለው፣ ጆሮ ማለት ይሄኛው normal ጆሮ አይደለም፣ የልብ ጆሮ በቃ በትክክለኝነት እግዚአብሔር መንፈስ እየተናገረ ነው ለሚል ሰው ነገዬን በሱ እሰራለሁ፣ አካሄዴን አስተካክላለሁ፣ ያለሁበትን ነገር እግዚአብሔርን እያስነቀፍኩ ነው፣ ጌታዬን እያስነቀፍኩ ነው እየሄድኩ ያለሁት ለሚል ሰው በጣም እግዚአብሔር ሲናገርን ነበር። ብዙዎቻችን ቁስ ላይ ነን ያለነው። አሁን ከቁስ ያለፈ አገልግሎት የለንም። ከቁስ ያለፈ ህይወት የለንም። ስለዚህ ጌታ ኢየሱስ በምድር ያለውን ሊሰጠን ግድ ነው። 100 እጥፍ ብሏል። በቃ 100 እጥፍ ብሎ እኛ ግን የምንሄደው አካሄድ የተለየ አካሄድ ነው የምንሄደው እና እግዚአብሔር በጣም እየተናገረን ነበረ በፊራ። ጌታ ኢየሱስ ይባረክ። ዜድ።
ዜድ ተኛሽ? ዜድ ተኛሽ? ሪች ያለሽ እስቲ ቀጥይ። ውስጥሽ ያደረውን የተሰማሽን ስሜት ምን ነበር ጌታ ሲናገረን የነበረው? እዚህ ቤት ሊተኙ ነው እንደ የሚመጡት? የሚገርም ማራናታ።
እኔ ተኝቼ አይደለም፣ እሺ፣ ትንሽ ስራ ይዤ ነው እኮ፣ በፊራ አገልግሎት ስራ ይዤ ነው፣ ተኝቼ አይደለም። ይሄ አያስተኛም። እና ጌታ ኢየሱስ ይባርከው በእውነት። ትቀጥል ራሔል ወይንም ሌላ ሰው። ግን እኔ በጣም አስገረመኝ ፊራ ያለው እውቀት፣ ማለት እውቀቱ እሱን ለማድነቅ አይደለም። እንዴት ነው ይሄን ሁሉ ያወቀው ስጠይቅ ነበረ። መረዳቱ ብቻ አይደለም እኮ፣ reality ውን እንዴት ደረሰበት የሚለው ያስገርመኛል። አንደኛ እግዚአብሔርን አሳይተን ራሳችንን ዝቅ የምናደርግበት፣ ይኸውልህ ሐጌ መጽሐፍ ላይ ነበረ አሁን የወሰደኝ የሚገርማችሁ፣ እና ተንበርክኬ መጸለይ ጀመርኩኝ። ሐጌ መጽሐፍ ላይ ካያችሁ በዘሩባቤል ዘመን ነው እና የሰላትያል ልጅ በነቢዩ ሐጌ የተነገረ ለዘሩባቤል፣ ዘሩባቤል ቤት መስራት ትቶ የራሳቸውን ቤት አስጊጠው የራሳቸውን ቤት ሸልመው ተሸላልመው ባነበው ይሄ ቃል መልስ ነው። አሁን ፊራ ላወራው እንዲህ ይላል። በነቢዩ በዳሪዮስ በሁለተኛው ዓመት፣ በንጉሱ በዳሪዮስ በሁለተኛው ዓመት በስድስተኛው ወሩ ከወሩም በመጀመሪያው ቀን የእግዚአብሔር ቃል በነቢዩ ሐጌ እጅ ወደ ይሁዳ አለቃ ወደ ሰላትያል ልጅ ወደ ዘሩባቤል ወደ ታላቁም ካህን ወደ ኢዮሴዴቅ ልጅ ወደ ኢያሱ እንዲህ ሲል መጣ። የሰራዊት ጌታ እግዚአብሔር ይህ ሕዝብ ዘመኑ አልደረሰምን? የእግዚአብሔር ቤት የሚሰራበት ዘመን አልደረሰምን? ይላል ብሎ ተናገረ። የእግዚአብሔር ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። በእውኑ ይሄ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለመ ቤት በተሸለመው ቤቶቻችሁ ለመኖር ጊዜው ነውን? አያችሁ፣ የእግዚአብሔርን ቤት ትተው የራሳቸውን ቤት፣ ለዛውም እንግዲህ ዘሩባቤል አስቡት፣ ቤት ሊሰራ የተመረጠ ነው። ክብር ለጌታ ይሁን። ነገር ግን ይሄ በሐጌ በኩል ሲመጣ ረስተውት የራሳቸውን አስጊጦ የእግዚአብሔርን ረስተው ተቀምጠዋል። በተሸለሙ ቤቶች እግዚአብሔር ታዝቧቸው እኮ ነው። ለመኖር ጊዜው ነውን? ጊዜው ነው። አሁንም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ አድርጉ፣ ብዙ ዘራችሁ ጥቂትም አገባችሁ በላቸው። ነገር ግን በላችሁ አልጠገባችሁም፣ ጠጣችሁ ነገር ግን አልረካችሁም፣ ለበሳችሁ ነገር ግን አልሞቃችሁም። ደሞዙን የተቀበለ ሰው በቀዳዳ ከረጢት ያደርገው ዘንድ ደሞዙ ተቀበለን? አያችሁ፣ ደሞዝ ተቀብሎ ያፈሳል። እርካታ የላቸውም፣ ይበላል፣ አልጠገቡም። ለብሶ አይሞቃቸው። መልሶ እንዲህ ይላል ቁጥር 7 ላይ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ፣ ወደ ተራራ ውጡ፣ እንጨትንም አምጡ፣ ቤቱንም ስሩ፣ እኔ በእርሱ ደስ ይለኛል፣ እኔም እመሰገናለሁ ይላል እግዚአብሔር። እናንተ ብዙ ነገር ተስፋ አደረጋችሁ፣ አሁንም ጥቂት ሆነ። ተስፋ የሚያደርጉት ብዙ ነገር ነው። ቅድም ስለ ቤት፣ ስለ መኪና፣ ስለተለያየ ነገር ፊራ ሲያወራ ነበር። ብዙ ነገር ተስፋ አድርገው ነገር ግን ጥቂት ሆነ። ወደ ቤትም ባገባችሁ ጊዜ እፍ አልኩበት። አይገርም? ይህ ስለምንድን ነው ይላል የሰራዊት ጌታ እግዚአብሔር። ስለተዉት፣ ቤቱን ስላልሰሩ፣ እግዚአብሔርን ስላልፈለጉ። ብዙ የሰበሰቡ ይመስላሉ፣ ግን እፍ ይልበታል ቁጭ ብሎ እግዚአብሔር ማለት ነው። ሃሌሉያ! ምን ማለት ነው? የራሳችንን ስሰራ ባርኮትም blessing ም የለንም። በቃ እግዚአብሔር ራሱ አይከብርበትም። እግዚአብሔር የሚከብረው ምንድን ነው ስትሉ የእሱ ቤት ላይ ትኩረት ስናደርግ፣ የእሱ ሀሳብ ላይ ትኩረት ስናደርግ፣ የእሱ ፍላጎት ላይ ትኩረት ስናደርግ የመብዛት ህግ ለእኛ ተሰጥቶናል። የመብዛት ህግ፣ ሃሌሉያ።
እናንተ ሁሉ ወደ ቤታችሁ እየሮጣችሁ እኔ ቤቴ ፈርሶ ስለተቀመጥኩ ነው እፍ ያልኩበት ራሱ ቤቴ ፈርሶ ተቀምጫለሁ። እናንተ ግን ወደ ቤታችሁ፣ ወደ አማረው፣ ወደ ተሸለመው፣ ወደ ሰበሰባችሁት፣ ወደ አከማቻችሁት እየሮጣችሁ ስለምትገቡ የሰበሰባችሁት ላይ እኔ መጣና እፍ እለዋለሁ። አይትበዙም፣ አትባረኩም፣ አትበረክቱም ይላቸዋል ይላል የሰራዊት ጌታ እግዚአብሔር። ስለዚህ ሰማያት በላያችሁ ጠልን ከለከልኩ፣ ምድሪቱ ፍሬዋ አልከለከለችም፣ ፍሬዋን ከልክላለች። እኔም በምድር በተራሮች በእህልና በወይን ዘይት ምድርን በምታበቅለው ላይ በሰዎች በእንስሶች ላይ እጅም በሚደክምበት ሁሉ ላይ ድርቅን ጠርቻለሁ። That's why እግዚአብሔር አስባችሁታል። ብዙ ዘርተን ብዙ ማጨድ ሲገባን እኛ ያለነው በራሳችን ጉዳይ ላይ ስለሆነ ይሄ ለማንም በተለይ እኔ ኢትዮጵያ ውስጥ የሚሰማኝ ስሜት ይሄ ነው። ከእግዚአብሔር ይልቅ እግዚአብሔርን ከመፈለግ ይልቅ የእግዚአብሔርን አንድ አባትም ትላንት ሲናገሩ ሰምቻለሁ። የእግዚአብሔርን ከመፈለግ ይልቅ የጨለማውን መንግስት የምናራምድበት እሱ ብቻም አይደለም፣ እኛም ደግሞ ለተሰጠን ሳይሆን ላልተሰጠን የምንተጋበት ይበልጣል። የምንፈልገው ነገር ይበልጣል። ልጁን ሳይሆን የእጁን የምንፈልግበት ልጁ ህዝብ ጥሩልኝ ብሎ እኛ የምንጠራው ግን ብዙ ነገር ነው። መኪና ነው፣ ምናምን ነው፣ ምናምን ነው፣ ምናምን ነው። እሱ ብቻም አይደለም፣ ተሰጥቶንም አርፈን ብንቀመጥ ጥሩ ነው። ቀላቅለን ተቀላቅለን ያለ ነው። መጽሐፍ ሲናገር ለሁለት ጌታዎች መገዛት አትችሉም ይላል። ሰው ራሱን ቢያገል ዓለምን ቢያተርፍ ምን ጥቅም አለው ይላል። ራሳችንን አጉድለን ከእንደገና ከመጣንበት ከሞቱ ጋር ሞተናል፣ እንደገና ህይወትን አግኝተናል ካልንበት ተነስተን ደግሞ ወደኋላ የግብፅ ኑሮ እኮ የሚገርመው እዛው ነው የሚወልዱት፣ እዛው እያቦኩ እዛው ጭቃውን እየረገጡ ነው። ነገር ግን ሰይጣን በሉት ምን በሉት ድካማችን በሉት ጠንክረን ስለማንጸልይ ነው። የሁሉ ተግተን ስለማንሰራ ነው። እግዚአብሔርን ስለማናከብር ነው። እግዚአብሔርን ስለማንጠራው፣ እግዚአብሔርን ተግተው ለሚሹኝ ይገኛል ያለውን እግዚአብሔር ስለማንፈልገው፣ ትጋታችን በራሳችን ላይ ስለሆነ፣ ትጋታችን በህይወታችን ላይ ስለሆነ፣ ትጋታችን በራሳችን በምናገኘው need ላይ ስለሆነ፣ እሱ ብቻ አይደለም የተሰጠንን ጸጋ በአግባቡ ስለማንጠቀመው። ክብር ለጌታ ይሁን። ልብ ያለው ልብ ይበል። ሐጌ እግዚአብሔር ሲያመጣው ሐጌም መናገር ፈልጎ እንዳይመስላችሁ ዘሩባቤል ቤት ስራ ተብሎ በሞቀ ቤት እንዲኖር አድርጎታል። ያለው system ን በሉት ፍላጎትን በሉት ህዝቡ ሁሉ ቤቱን ደግሞ ጭራሽ የሚገርመው እናንተ ሁሉን አንብቡትና ምዕራፍ 2 ላይ ሄዳችሁ ስታዩ ቤቱ ሲሰራ ጭራሽ የነሱ ቤት ስላማረ ስላጌጠ የትናንትናውን የተወሰደውን ወርቅ እያሰቡ ይንቁ ነበረ። የሚገርማችሁ ነገር እግዚአብሔር ግን እንደዚህ አለ፣ ህዝቡን እንደዚህ አላቸው። የሚገርመው ነገር እንዲህ ይላል። እንግዲህ ቤቱን መስራት ከጀመሩ ከቁጥር 8 በቀደመው ክብሩ ሳለ ይህን ቤት ያየ በእናንተ መካከል የቀረ ማን ነው? ዛሬስ እንዴት ሆኖ አያችሁት? በዓይናችሁ እንደ ምናምን አይደለምን? ምናምን ብለው ንቀውታል። የእግዚአብሔርን ቤት ማለት ነው። ኤላቫዳና ማሳታካ ያናማ ራባጋዶና ማስያ እንደ ምናምን አድርገው ንቀውታል። ከዛ አሁን ግን ዘሩባቤል ሆይ በርታ ነው። ዘሩባቤል ሆይ በርታ፣ በርቱ፣ የእግዚአብሔርን ዕቃ የምትሸከሙ እኔ ከትላንት ወዲያ ስለ የእግዚአብሔርን ዕቃ የምትሸከሙ እልፍ በሉ፣ እርኩስን ነገር አትንኩ፣ ከመካከሏ ውጡ፣ እርኩስን ነገር አትንኩ ሲል መመኘትም እርኩስ ነው፣ መሄድም እርኩስ ነው። ዕቃውን ተሸክማቸዋል፣ ውጡ ውጡ ብዬ ራሱ block ተደርጊያለሁ። Thank you አመሰግናለሁ። ያልወጣ ነው ማለት ነው block የሚያደርገኝ። ውጡ ከመካከሉ ውጡ፣ እርኩስን ነገር አትንኩ። አየህ፣ እጄ ይበርታ፣ ዘሩባቤል ሆይ በርታ ይላል እግዚአብሔር። ታላቁ ካህን ኢዮሳዴቅ ልጅ ሆይ ኢያሱ ሆይ ቁም፣ የሴዲቅ እሺ በርታ፣ እናንተም የሀገሩ ሕዝብ ሆይ በርቱ ስሩ ይላል እግዚአብሔር። እኔ ከእናንተ ጋር ነኝ ይላል የሰራዊት ጌታ እግዚአብሔር። መንፈሴን አሁን ልዩነቱ የመንፈስ ሆኗል። መንፈሴን በመካከላችሁ ይኖራል፣ አትፍሩ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ገና አንድ ጊዜ በቅርብ ዘመን እኔ ሰማያትንና ምድርን ባህርን የብስን አናውጣለሁ፣ አሕዛብን ሁሉ አናውጣለሁ። በአሕዛብ ሁሉ የተመረጠውን ዕቃ ይመጣል። ይህንን ቤት በክብር እሞላዋለሁ። ልዩነቱ ምን ሆነ? ከአሕዛብ ሁሉ የተመረጠ በክርስቶስ በኩል ተሰብስበን የመጣን እኛ ነን። ምን አመጣለሁ? አሁን የተመረጡ ዕቃዎች የሚለው እኛን ነው። ልዩነቱ የመንፈስ ስብስብ ነው። የጌታ የኢየሱስ ልጅ መሆን ነው። ሰብስቤ አመጣለሁ አለ። ቤቴን መቅደሴን ይሞሉታል። ይህንንም ቤት በክብር ይሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። ብሩ የኔ ነው አለ። ስለ ናቁት እኮ ነው። ምክንያቱም ዘበኛው የሚቀመጠው የሰለሞን መቅደስ ላይ ወርቅ ላይ ነው የሚቀመጠው ዘበኛው ራሱ። አሁን ወርቅ ስለሌለ ናቁት። ከሚታየው ይልቅ የማይታየው ውስጣችሁ ያለ የከበረ መንፈስ ቅዱስ ይበልጣል። ከምትፈልጉት ይልቅ የእግዚአብሔር መንፈስ የእግዚአብሔር presence ይበልጣል። በጌታ ፊት ነው የምነግራችሁ። ጌታ እግዚአብሔር ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። በዚህም ስፍራ ሰላምን እሰጣቸዋለሁ የሰራዊት ጌታ እግዚአብሔር። አያችሁ፣ በኢየሱስ ስም ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። በዚህም ስፍራ ሰላምን እሰጣቸዋለሁ። አሁን የወርቅ ጉዳይ አይደለም፣ የብር ጉዳይ አይደለም። ጉዳዩ የምንድን ነው አለ? የመንፈስ መንፈሳዊ ዓለማችሁ ነው አለ። የክብር ዕቃ የሚሆኑት ከአሕዛብ ዳርቻ የምጠራቸው ትውልዶች አሉኛል። የከበሩ ዕቃዎች አሉኛል። መንፈሴን በመካከላችሁ አኖራለሁ። አሁን የሰራችሁት በእንጨት ቢሆንም ብትንቁትም አለ፣ ነገር ግን በክብር የሚለይ ቤቱ ፈርሰዋል። አዎ የፈረሰውን ቤት እናድስ። አሁን ቤት ሆነ የተሰራን እኛ ነን። በክብር ነው የምንበልጠው። ልዩነታችን ይሄ ነው። በእኛ ዘመን ይኸውልህ መቅደሱን የምንሰራው ግንብ በግንብ ላይ አይደለም የምንጭነው። እኛ ራሳችን የክርስቶስ ሕንፃዎች ነን ተብሎ ተጽፏል። እኛ ራሳችን መታነጽ ነው ያለብን። ትውልድ እንደገና ወደ እግዚአብሔር ነው ፊቱን መመለስ ያለበት። እንደገና ወደ ክርስቶስ እግር ስር ነው መስገድ ያለበት፣ መገዛት ያለበት፣ መውረስ ይኸው እንደገና እግዚአብሔርን ማክበር ያለበት። እንደገና ከስጋ ፍላጎታችን የናቅነውን የክርስቶስን አላዛር ትዝ ይላችኋል። አላዛር የሚባለው ልጅ በአብርሃም እቅፍ የተቀመጠው ሉቃስ ምዕራፍ 16 ላይ ያለው አይገርምም? ባለሀብቱ ሰውዬ ሲወጣ ሲገባ ያየዋል፣ ፍርፋሪ እንኳን አይሰጠውም። ልጁ ተርቦ ውሻ እንኳን ከቁስሉ ይጠግባል። ልጁ በምድር ላይ ጨርሶ ሄዷል። አይገርማችሁም? አብርሃም እቅፍ ውስጥ አየው። ያ ባለሀብትም ሞተ፣ እሱም ሞተ። አብርሃም አባት ሆይ ይሄ ሳይደርስብን ነቅተን ቶሎ ብለን እንመለስ። አንዴ አላዛርን ያ ቁስላም በነበረው ጣቱ ውሃ ከንፈሬ ላይ ያድርስልኛል። ልዩነቱ ምን ሆነ? ገደል ሆነ። በእሱና በአብርሃም መካከል ያለው ገደል ነው። እሺ በቃ ይመለስና አለ ለወንድሞች፣ አምስት ወንድሞች አሉ፣ ለእነሱ ይንገር ሲል ነቢያት አለላቸው፣ እነሱን ይስሙ። እነሱን ማይሰሙ ከሆነ ይህንን ልጅ እንኳን እንዴት ይሰማዋል አለ። ነቢያቶች እንግዲህ እነ ሙሴና ነቢያት፣ ኤልያስና ነቢያት አለላቸው አለ። ሙሴና ነቢያት አለላቸው አለ። በክርስቶስ እንግዲህ ዛሬ የተነገረንን ነገር እኛ ካልሰማን፣ መልሰን ተግባር ላይ ካልዋልነው፣ ካልሰማን የዛ ሰውዬ እድል ፈንታ ነው የሚገጥመን። እንመለስ። ትዝ ካላችሁ በቀደም ምስል ነበረ። ከተሰበርን በኋላ ከምንጠገን ወዲያውኑ ሰምተን መመለስ መልካም ነው። እንዲህ ያሉ እኮ የእስራኤል ሕዝቦች ወደ እግዚአብሔር ቤት እንመለሳሉ እና እሱ ሰብሮናል፣ እሱ ይጠግነናል። ከተሰባበርኩ በኋላ የምን መጠገን ነው? ቀድመ መመለስ ነው። ቀድመን እንመለስ። ለዛ ነው የሚገርመው ፍይራ እየተናገረ እያለ ይሄን ቃል ነው የሚሰጠኝ። ግንብ ቢሸላለም ያለን ነገር ቢታይ ድምቀታችን ኢየሱስ ከሌለ፣ ውበታችን ኢየሱስ ከሌለ፣ ከዚህ ከመጀመሪያው ቤት ክብር ይልቅ የዚህ የሁለተኛው ቤት ክብር የሚበልጠው በመንፈስ ነው። መንፈሴን በመካከላችሁ አኖራለሁ አለ። የሚኖረው ራሱ ሁለተኛው ክብር በመንፈስ ቅዱስ ኃይል በእግዚአብሔር submission፣ እግዚአብሔርን submit ስናረገው፣ ስንገዛለት፣ ለእግዚአብሔር የሚያስፈልገውን ለምን ጥለን ወጣን ታዲያ? ለምን እኔ እንግዲህ አስቡት፣ ለምን ጥዬ ወጣ? እኔ ልብስ ቸግሮኝ አያውቅም። በቃ ምንም ቸግሮኝ አያውቅም። ለምንድን ነው ጥዬ ወጣሁት? ለምንድን ነው እግዚአብሔርን የምከተለው? እውነት ስለገባን አይደል እንዴ? ወደኋላ የጎተተን ምንድን ነው? ኢየሱስ ክርስቶስ ለዘላለም ጌታ ነው። የአሕዛብን ልማድ እኛ እንተው። የእኛ ልማድ አይደለም። ለገንዘብ አንገዛ። ለሁለት ጌታ መገዛት አንችልም። መጀመሪያ የተገዛንለት ጌታ አለ። የልጁ የኢየሱስ መንፈስ በእኛ ውስጥ አለ። በክብር የምንበልጥበት አለ። በሞገስ የምንበልጥበት አለ። እሱ ሊደምቅብን የሚገባው አለ። ሊታይብን የሚገባው አለ። ለችግረኛው ምስኪን የሚያስብ ከኛ ጋር አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኤላማ ራዲያና ሳታካያ ጸልይላችኋለሁ። ጳውሎስን እንደዚህ አለው ኢየሱስ ክርስቶስ። የሚገርመው ነገር የተናገረውን ተናገረ። ጳውሎስ ምዕራፍ 26 16 ላይ እንዲህ ይላል። ሐዋርያት ሥራ ማነ ብለው ሲጠይቁት በደረሰበት ዓይን ከፋች። ክርስቲያን ዓይን ሊከፍትን እንጂ ዓይን ሊያጨልም አልመጣም። እንዲህ አለ ይኸውላችሁ 16 ላይ ነገር ግን ይልና 26 16 ላይ ነገር ግን ተነሳ በእግርህ ቁም፣ ስለዚህ እኔ በማይበት ነገር ለአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቻለሁና የኃጢአትን ስርየት በእኔ በማመን በተቀደሱት መካከል ርስትን ያገኙ ዘንድ እንቀደስ። ቅዱሳን መካከል ነው። እነዛ ከጨለማ ወደ ብርሃን ከሰይጣን ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ከሕዝቡ ወደ እነርሱ መካከል ከአሕዛብ አድንሃለሁ አለ ዘንድ። አየህ፣ ዓይናቸውን ትከፍት ዘንድ የመጣ ነው። ዓይን ለመክፈት ነው። ዓይን ለማጨለም አይደለም። ትውልድን ለማውጣት ነው። ትውልድን ለማሰናከል አይደለም። የብዙዎችን ዓይን ለመክፈት ነው እኔ የተከተልኩት። የብዙዎች ዓይን በእኛ ይከፈትስ። ሬባዲና ሶቶኮቫ ራዲያና ሳታካያ በጌታ ፊት እኮ ነው የምነግራችሁ። የብዙዎች ዓይንን ለመክፈት ተጠርቻለሁ። የብዙዎችን ጨለማ በእኔ ሆኖ ሊያበራ የወደደ የመረጠኝ፣ መርጨው ሳይሆን መርጦኝ፣ ፈልጌው ሳይሆን ፈልጎኝ ዣላ ባጋዳላ ቦራዲያና ሞሲያ ከላይ ተነስተን ከአብ ቀኝ ተቀምጠናል ብለን ደግሞ እንዴት ሉሲፈር ጋር ቁጭ ተፈጥፍጠን ቁጭ እንላለን? የተፈጠፈጠው ጋር እንመለስ፣ እናስተውል። በእውነት ሐጌ ላይ እንደዚህ አለ ህዝቡ፣ በእውኑ አለ የእኔ ቤት ፈርሶ እናንተ በአማረና በተሸለመ ቤት መቀመጣችሁ በእውነት አለ። የእሱ ቤት ማን ነው? ትውልድ እኮ ነው። በአሁን ሰዓት ትውልድ እኮ ነው። ትውልድ እኮ ነው የምናጠፋው። ትውልድ እኮ ነው የምናበላሸው። ትውልድ እኮ ነው እግዚአብሔር ጋር እንዳይመለስ ተመለሱ ለማለት ራሱ ተቸግሮ በጣም አልቦኛል።
ትውልድን ለመመለስ ተጠርተን እኛ ካልተመለሰ ችግር ነው። የተጣለው ሰይጣን የወደቀው የወንድሞች ከሳሽ ሉሲፈር ይባላል። የቀደመው እባብ ይለዋል። ከዛ ተነስቶ ወደዚህ እንዴት ይፈርጣል ሰው? ማራናታ ማራናታ ብለህ እንዴት ደግሞ ስለ አንድ አካል ለሚዘፈን ዘፈን ትዘፍናለህ? እግዚአብሔር መቼስ ትውልድን ይመልስ፣ ህዝብን ይመልስ፣ ሀገርንም ይመልስ። በእኛ እግዚአብሔር ህዝብ እንዳይሰናከልበት፣ ትውልድ እንዳይሰናከልበት እንዲረዳን እኔ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ማምለጥ እንዲሆን፣ ማምለጥ እንዲሆን፣ በእውነት ማምለጥ እንዲሆን፣ በቃ አገልጋዮች እንድናመልጥ፣ ዘማሪዎች እንድናመልጥ፣ ፓስተሮች እንድናመልጥ፣ በእውነት እግዚአብሔር የተጠራብን ሁሉ እንድናመልጥ እግዚአብሔር ይርዳን።
አሜን። አሜን። አሜን።
መንፈስ ቅዱስ እንዲመራ በጌታ በኢየሱስም የታነጽን ህንፃ እንድንሆን፣ በክርስቶስ የታነጽን እንድንሆን፣ በመንፈሱ የተቀመምን እንድሆን፣ መገረዝ ያለበት ነገር እንዲገረዝ፣ ከውስጣችን እንዲራገፍ፣ ማያስፈልገን የተሸከምነው ገለባ ሁሉ እንዲራገፍ።
አሜን።
በውኑ አለ ጊዜው ነውን? በመሪ ቤት በሸሸለም ለዛውም በላችሁ አልረካችሁ፣ ጠጣችሁ በላችሁ አልጠገባችሁ፣ ጠጣችሁ አልረካችሁ፣ ለበሳችሁ አልሞቃችሁም አላችሁ። እህልንም ደግሞ ሰብስባችሁ ወደ ቤት አስገባችሁ፣ እፍ አልኩበታል። አይገርማችሁ? ኢየሱስ ክርስቶስ ለዘላለም ጌታ ነው።
አሜን።
እኔ በእውነት እግዚአብሔርን አመሰግነዋለሁ። ሰሞኑን የተያዝኩበትም ጥያቄ ስለሆነ እግዚአብሔር ሆይ አመሰግናለሁ። ተባረክ ኤፍዬ። በቃ ከዚህ በላይ መሄድ አልችልም። እኔ መጸለይ እፈልጋለሁ።
ጸልይ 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 ጸልይ፣ እግዚአብሔር ጸልይ ጸልይ።
እወዳለሁ። ዣላ ባጋዳና Really እኔ እንደሱ አይደለም የፈለኩት።
Okay.
አውጣኝ ማለት ነው እንጂ አውጣኝ፣ ሰውረኝ፣ በቃ ለጨለማው አሳልፈ አትስጠኝ። በቃ እንዳንገዛ፣ አእምሯችን እንዳይገዛ በባርነት ቀንበር። የገላትያ ሰዎች አጀማመራቸው እኮ በጣም አሪፍ ነበር። ጅማሬያቸው ሚገርም ሚገርም በቃ የእግዚአብሔር ፍቅር በልባቸው አይደለም በፊታቸው ላይ ተስሎ ክርስቶስ ይታይባቸው ነበር። ሚገርም። ከዛ ጳውሎስ ሲያያቸው ሰዎቹ ደብዝዞ ደንዝዘዋል።
ኢየሱስ
ማነው አዚም ድንዛዜ ያደረገባችኋል? ከጀመራችሁበት በኢየሱስም ከፍታ አትውረዱ።
አሜን።
ከጀመራችሁበት ከክርስቶስ ፍቅር አትውረዱ።
አሜን።
ከጀመርንበት ከክርስቶስ ፍቅር የማንወርድበትን ጸጋ እግዚአብሔር ይስጠን።
አሜን።
ከአዚም ድንዛዜ ነቅሎ ያወጣል።
አሜን።
ልብሳችን ሲቀየር፣ ሱፋችን ሲቀየር፣ መኪናችን ሲቀየር፣ ቤታችን ሲቀየር ድንዛዜ ውስጥ ገብተን ከምንከራከርበት፣ famous ለመሆን ከምንከራከርበት፣ እውቅናን ለመሰብሰብ የሆነ የሆነን ተመካክረን ገብተን ከምንመካከርበት እግዚአብሔር ሰውሮ ያውጣል።
አሜን።
አረ እግዚአብሔር እኔ እውቅናዬ ነው። ኢየሱስ እውቅናዬ ነው። ከፈለግኩ አልታወቅ። የአንድ ሰው እንቆቅልሽ በእኔ ከፈታ ይበቃኛል።
አሜን። አጊንቶራና ማሲላ ባንቶ
ሪባዶ ስቲ ከባራ ዲያና ሞሲያ። ቀስ በቀስ የማትከማች ሀብትም ሆነ ዝና ዱቄት ነው የሚሆነው፣ ትጠፋለች ነው የሚለው። አላያችሁም እንዴ? ሐዋርያት ሥራ ምዕራፍ 4 ላይ ቴዎዲዮስ የሚባል አንድ እኔም ንጉሥ ነኝ ብሎ ተነሳ። ደቀ መዛሙርቶች አራት ሰበሰበ። ከዛስ በጊዜው እሱ ጠፋ አለ። እነዚህም ደግሞ ከእግዚአብሔር ካልሆኑ ይጠፋሉ። ቴዎዲዮስ የራሱን ደቀ መዝሙር አራት ሰብስቦ 400 ሰብስቦ፣ ክብር ለኢየሱስ ይሁን። አያችሁ፣ ለሚጠፋው ሳይሆን ለማይጠፋው መዝገብ ሀብትን እናከማች።
የሰማይ መዝገባችንን እንሙላ። ማላዴሌ ባሃዶሳ ተካያና ማራዲያላሶ ተካያ ሌዴሊቫ አርዲና ማሸደሌቫ አርዲያና ሞሲያ። የእግዚአብሔር ጣት ነች የሚያስብል የእግዚአብሔር መንፈስ በላያችን ላይ ይምጣ። ዱቄት ይሁን፣ ገለባችን ይቃጠል፣ መንፈሳዊ ዓለማችን realm ኣችን ይከፈት። ከድንዛዜዎች መውጣት መላቀቅ ይሁንልን። እኔ by the way ቃል ሲመጣ በጣም እፈራለሁ። ለራሴ ነው የምሰማው፣ ለሰው አልሰማም። ውዶች እዚህ ውስጥ ያላችሁ ቃሉ ሲመጣ ወይ something ዛሬ አይቷል ወይንም ደግሞ ለሚቀጥለው next በህይወቴ ላይ የታየ ነገር አለ ብዬ ነው ቀጥሜ። አሁን እኔ ተንበርክኬ እየሰበርኩ ነበር። ከቀድሞ ቤት ክብር ይልቅ የዚህ የሁለተኛው ቤት ክብር ይበልጣል። እግዚአብሔር ሆይ በዚህ ክብር አስመልጠኝ እያልኩ ጸልይ ነበር። በዚህ ክብር ነው ማመለጥ ያለባችሁ። እኛ ዝም ብሎ የሚቃጠል ይሄ እኮ by the way ኤፊ live ልገባ ነው ነይ ዜድ አላለኝም። ነይ ፋሬስ፣ ነይ አልሚ፣ የወጡትም ነይ Prophet ማራናታ እና ፊራ አልተባለም። በቃ ይሄ እግዚአብሔር ቀጠሮ ነው። ሲናገረን እግዚአብሔር ነው የሚናገረን። እግዚአብሔር ነው የሰበሰበን እንጂ ማንም ማንም አይደለም። ማድረግን መፈለግን ግን በሰው ልብ ውስጥ የሚያኖር ለመናገር የሚፈልግ እግዚአብሔር ነው። እግዚአብሔር ሲናገር ደግሞ በመፍራትና በመንቀጥቀጥ እግዚአብሔርን በመፍራት ለመተረብ አይደለም፣ ለመሸወድ አይደለም። እግዚአብሔርን በማስቀደም እግዚአብሔርን በመፍራት እንስማው። ከዛ በኋላ ንስሐ እንግባበት፣ እንጸልይበት። ነገ እኮ ማን ያውቃል? እኛ ጋር ሊያጠፋን የሚመጣ ተንቀዥቅዦ የሚመጣ ትዳር፣ ሀብት፣ የሆነ ዝና እግዚአብሔር ይሰውረን። ከሶስት ነገር እግዚአብሔር ይሰውራችሁ፣ ከገንዘብ፣ ከሴትና ከዝና። እኚህ ሶስቱ ነገሮች ክርስቲያን ተጠንቅቀው መያዝ ያለባቸው ነገሮች። ኢየሱስ ጌታ ነው። በሰፈር የዋለ ዳዊት፣ ጦረኛ የነበረ ዳዊት አይታችኋል። በዝናው የሰውን ሚስት አስመጥቶ ጉድ ሆነ። ለልጆቹ ራሱ ወጥመድ ሆነ። ሰፈር አንዋል። ሰፈር የሚውል ሰው by the way ወጥመድ ነው የሚውል። ለልጆቹ ወጥመድ የሆነው አቤሴሎም እንደዛ አስሩም ዕቁባቶች የዳዊትን ያስነወረው እኮ በዛ በቀል እኮ ነው። እግዚአብሔር ነው ያንን ፍርድ ያወጣበት። እግዚአብሔር ደግሞ ያለ ቅጣት አይተውም። የምሕረት ዓመት ነው፣ የምሕረት ጸጋ ነው ብትልም አባቴ ለሰራሃት ትከፍላታለህ። ክፍያ አለው። ያለ ክፍያ አይተውም። አትግባበት። ዣላቫጋዶ ላቫራዲያና ማስያ።
አሜን።
እግዚአብሔር ሆይ እኔ አመሰግንሃለሁ፣ ስለ ረዳህን ተባረክ። በዚህ ያሉ ሁሉ እግዚአብሔር ሆይ ከቃል የተነሳ ልባቸው መሞቅ ሳይሆን መቃጠል ስለጀመረ አመሰግንሃለሁ።
አሜን።
እግዚአብሔር ሆይ ሰፈር እንዳታውላቸው፣ የትኛውም ደግሞ ተራ ቦታ እንዳታውላቸው። እሱ ብቻ አይደለም፣ ከሚመጣው ከእግዚአብሔር blessing የተነሳ እንዳይስቱ፣ የሳቱ ደግሞ እንዲመለሱ ልባቸውን በኢየሱስ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ መሪ መሪ ሊሆኑ የተገባቸው ምሪታቸውን ትተው በራሳቸው ምሪት የሚካሄዱትን የሚራመዱትን ፈጽመ እግዚአብሔር ሆይ ፈውስንም እግዚአብሔር ሆይ ምሕረትንም እንድታደርግላቸው ነው እጸልያለሁ። ቀንበር ይሰበር፣ ጨለማ ይመታ፣ መርገም የተሰበረ ይሁን።
አሜን።
ማላቫራዲያና ሲተካቫራዲያናሞስ ዤልቫርዲያናሞስ ያ character ኡን አንተና ምሰራው ዤልቫርዳና ጄኔማስ ሲተካያ ወጥመድ የተሰበረ ይሁን። በጌታ በኢየሱስም ነቀፌታ የተወገደ ይሁን። መጽሐፍ ሲናገር ሕዝብህን ለድማድ ይኸውላችሁ ምን እንደሚል ታውቃላችሁ? ኢዮብ ላይ የቀባውን ለማዳን ይላል። ኢዮብ 3:13 ላይ ሕዝብን ለመታደግ ውጣ ይላል። የቀባውን ለማዳን የህዝቡን ለመታደግ እግዚአብሔር እጁ እንዲወጣ ነው ጸልያል። ምሕረቱ እንዲለቀቅ ጸልያል። ብርሃን እንዲበራ ጸልያል። ምሕረት እንዲበዛ ጸልያል። ብዙዎች በኢየሱስ መለቀቅ መፈታት እንዲሆንላቸው ጸልያል። ትውልድ እንዲያመልጥ ጸልያል። እግዚአብሔር ሆይ ከሰማይ እንዲጣበቅ ከሰማይ እንዲገናኝ እኔ ጸልያል።
መፈታት እንዲሆን እጸልያለሁ። እግዚአብሔር አባት ሆይ እኔ እለምንሃለሁ፣ እለምንሃለሁ ጌታ ሆይ በናዝሬቱ በኢየሱስ ስም የተሰጠን ኃላፊነት ትልቅ ነው፣ ግን እንደ ትንሽ የሚያኖረን መንፈስ የተገለበጠ ይሁን። ቅድም ምን አለ ፊራ? እግዚአብሔር አንድ ጠብታ ቢረጭብህ ዓለምን ይገዛል አለ። የእግዚአብሔር እጅ ሰፊ ስለሆነ በጥቂቷ ስንታበይ በራሳችን ጉዳይ ላይ እንሽከረከራለን። በእግዚአብሔር ግን መዝገን ሲሰጠን ዓለምን እንመግባለን፣ ዓለምን እናበላለን። በጌታ በኢየሱስም ጥቂቱ እኛ ጋር የመጣው አያማልለንም። እግዚአብሔር አመሰግናለሁ። በቃ እዚህ ውስጥ አያላን አሉ፣ ስጥልኝ። ተባረክ።
ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። የሚገርም ድንቅ መልእክት ነው እግዚአብሔር እየተናገረን ያለው። እኔ ይህንን እያየው ዮሐንስ ራእይ ምዕራፍ 2 ላይ ያለው ቃል ወደ ውስጤ ይመጣ ነበርና በኤፌሶን ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሰባቱን ከዋክብት በቀኝ እጄ ያዝከው በሰባቱም የወርቅ መቅረዣ መካከል የሚመላለሰው እንዲህ ይልሃል፣ ስራህን፣ ጥረትህን፣ ትዕግስትን አውቃለሁ። ክፉዎች ችላ ብለህ እንዳለፍካቸው ሐዋርያት ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ። ደግሞም በትዕግስት መጽናናትን ስለ ስሜ መከራ መቀበልን አውቃለሁ። በዚህ ሁሉ አልታከትክም። ይሁን እንጂ የምነቅፍ ነገር አንድ አለኝ አለ። ይህም የቀደመው ፍቅርህን ትተሃል አለ። የትኛውን ፍቅር? የቀደመውን ፍቅር፣ ወንድሜን የምቀበልበትን ፍቅር ትቻለሁ። ያ ጌታን ሳገኝ የነበረኝን ፍቅር ትቼዋለሁ። ያኔ ጌታን ሳገኝ በልጅነቴ ስለ ኢየሱስ አውርቼ የማይሰለቸኝ ያንን ፍቅር ትቼዋለሁ። የቀደመው ፍቅርን ትተሃል። ሁሉ ነገር አድርገሃል። አዎ አድርገሃል፣ ግን የቀደመውን ፍቅር ትተሃል። ዛሬ ፍቅር ትተናል እኮ፣ ፍቅር ጠፍቶብናል። የክርስቶስ ማንነት እየታየብን አይደለም። አንዳችን ለአንዳችን መወዳደቅና መጣጣል በተዘጋጀንበት ህይወት ውስጥ ነን እያለፍን ያለው። ግን ኢየሱስ ገብቶናል እንላለን። አልገባንም፣ አልተረዳነውም። የኢየሱስን ህይወት መንገዱን አልያዝነውም። የተገለጠ ህይወት የለንም። እኔ ትዝ ይለኛል ልጅ እያለሁ በጌታ ሳሎን ሆቴል ቤት በሉት የትኛውም መስሪያ ቤት በሉት ጴንጤ ከሆነ ይቀጠር የሚባልበት ዘመን። አሁን ግን ከዛ ወጥተናል። ያ የክርስቶስ ማንነት ከላያችን ሸሽቷል። ይልቁንስ አሰዳቢዎች ሆነናል። ማንን አይቶ ይምጣ ወደኛ? ጳውሎስ እኮ እንዲህ አለ፣ እኔ ክርስቶስን እንደመሰልኩ እናንተ እኔን ምሰሉ አለ። ማንን ነው እየመሰልን ያለ ነው? ማንን ነው እየተጣበቅን ያለ ነው? ለአሕዛቡ ምን እያሳየን ያለ ነው? ስለ ወንድሜ መውደቅ እጸልያለሁ። ስለ ወንድሜ መድከም እጸልያለሁ። የአንዱን ጸጋ ለመጣል በአንዱ ላይ የሆነ ክብር ተገለጠ ብዬ እኔ ጋ ያለው ነገር ትንሽ ሆኖብኝ ወንድሜን ለመግደል የምንሄድ ስንቶቻችን አለን? ያ ፍቅር እኮ ጠፍቶብናል። ያ ኢየሱስ ያሳየን ኢየሱስ የነገረን ፍቅር እኮ ከህይወታችን ወጥቷል። ተስማምተን እኮ ነው እየሄድን ያለ ነው። ተቻችለን እኮ ነው ከአጋንንት ጋር እየሄድን ያለ ነው። ተቻችለን እኮ ነው አትንካኝ አልነካም ብለን ሐሰት ሲሰራ ወንጀል ሲሰራ በቤተ ክርስቲያን ውስጥ እያየን የምንሄደው። እውነት ይሄ ነው ክርስቶስ የገባን? የጌታ ማንነት የገባን ይሄ ነው። የቀደመውን ፍቅር ትተሃል። ዛሬ እኮ መጽሐፍ ቅዱስ ለመያዝ እንኳን ፈርተናል። መጽሐፍ ቅዱስ ለመያዝ እኮ አፍረናል፣ አፍረናል። የት ነው የምትሄደው ብትባል እንኳን ለምን church ነው ለማለት እንኳን ፈርተናል። እያፈርን እኮ ነው በጌታ የምንኖረው።
እሱ በእኛ ሳያፍር እኛ እኮ አፍረናል። ስለ ኢየሱስ ያኔ ዘምረን ዘምረን የማይወጣልን ዛሬ ዝማሬዎቻችን እንኳ ወድቀዋል። የቀደሙ ፍቅራችንን ትተነዋል፣ ረስተነዋል፣ ጥለነዋል። በቃ አድርገህ አይቻለሁ፣ ትዕግስትህንም አይቻለሁ፣ መጽናትህንም አይቻለሁ። ስለ ስሜ መቀበልን አውቃለሁ። በዚህ ሁሉ አልታከትክም። አዎ፣ ግን የቀደመው ፍቅርህን ትተሃል። የቀደመው ፍቅርህን ትተሃል። የቀደመው ፍቅራችንን ትተናል። ያኔ እኮ ቤተ ክርስቲያን ለመሄድ church ለመሄድ ያለን ጉጉት ዛሬ እኮ church ከመሄድ ይልቅ በህይወታችን ላይ የሚመጡ ጥቃቅን ነገሮች እኮ ከቤተ ክርስቲያን የሚያስቀሩ ሰዎች ሆነናል። ስለ ጌታ ኢየሱስ ባይሄድንበት ከመመስከር ይልቅ ስራ ራሳችንን መመስከር እኮ ነው ያለንበት ህይወት። እኔ እንዲህ ሆኜ እንዲህ ስልለት እንዲህ ስሆን ለሰውየው እንዲሆን በዛ ውስጥ እኮ ነው ያለነው። ምን ያህል እንደወረድን ተመልከቱ። ዮሐንስ እኮ ራሱን አይደለም ያከበረው። ዮሐንስ እኮ የመጣለት ዓላማውን ስለሚያውቅ ኢየሱስን ያከብር ነበረ። ስለ ራሱ አይናገርም። ዮሐንስ ስለ ራሱ ዝቅታ ነው የሚናገረው። ስለ ራሱ የበታችነት ነው የሚናገረው። ዛሬ እኛ ተከበናል እኮ ታጅበናል። ትንሽ ጸጋ ሲገለጥብን ስንት እህቶቻችን ወንድሞቻችን በተለያየ ሁኔታ ውስጥ ወንጌል መስማት ሲጠበቅባቸው እኛ ለነሱ እንኳ ያልደረስንባቸው የዓለም ብርሃንን ተብለን የዓለም ብርሃን ያልሆንን ሆነናል እኮ። ብርሃንህን በቤት ይዘህ ቁጭ ብለሃል። ብርሃንህን ለሆነ ሰው አዘጋጅተሃል። ብርሃንህን ለሆነ ሰው ለሚሰጥ ብቻ አድርገዋል። እናንተ የዓለም ብርሃን ነው። የዓለም ብርሃን ለማን ነው? ለራሴ፣ ለሆነ ሰው፣ ለሚገዛኝ ሰው። በብርሃናችን ይገለጥ እንጂ የተገለጠብን ብርሃን ይገለጥ። የቀመስነውን እውነት እናካፍል። ስንት በየደካማ የሆኑ ሰዎች ስንቱ አሉ ዛሬ ያላየናቸው ወንጌል መስማት የሚገባቸው። እንዴት ነው ወንጌልስን የምንሰብካቸው? በስድብ ማንነታችንን በምን ገልጠንላቸው ነው ወንጌል የምናስረዳው? እንዴትስ አሕዛብ ወደ ክርስትና ይምጣ? ወደ ኢየሱስ እንዴት ይምጣ? እውነትን እንዴት እናስረዳ? የሆነ ቦታ የምንታየው ካባ ሌላ ነው፣ የሆነ ቦታ የምንታየው ካባ ነው። ቅድም ሲናገር እንደነበረው ፍሬው ታርጋችንን እየለዋወጥን እየሄድ የምነቅፍ ነገር አለ ይላል። በቃ የምነቅፍ ነገር አለ። የቀደመውን ፍቅርን ትተሃል። ያኔ ልጅ እያለን ስለ ኢየሱስ አውርተን አውርተን የማንጠግብበት ሰዓት፣ ስለ ራሳችን ሳይሆን ስለ ወንጌል ስራ እንዴት እንስራ ብለን የማንጠግብበት ሰዓት፣ ያኔ የጣልነው እሱን ፍቅር፣ የጣልነው ሰዎችን መጎብኘት፣ የጣልነው በሆነ ጎሳ በሆነ ጎጠኝነት የማንታጀብበት፣ የጣልነው ያንን የቀደመው ፍቅር የጣልነው። የቀመስነው እውነት እኮ እሱ አይደለም። ያገኘነው ሰላም እኮ እሱ አይደለም። ያገኘው ሰላም እኮ ለሰዎች ልሰጥ ነው። እኔ ያገኘሁትን ብርሃን ላካፍል ነው። እኔ ያገኘሁትን ምንጭ ልሰጥ ነው። የጠጣሁት ምንጭ እሱ ነው። የሚካፈል ምንጭ ነው የጠጣሁት። ዛሬ እኮ መጽሐፍ ቅዱስ ይዘን መታየት የማንፈልግ ሰዎች ነን። ከእጀባ ውጭ ያለፈ ህይወት የለንም። ይገርመኛል። ሰዎች እንደ ጠንቋይ እኮ እየፈለጉን ነው ያሉት። እንደ ጠንቋይ በዚህ እንኳን አልነቃንም።
እግዚአብሔር አይናገርም፣ ይናገራል። አይገስጽም፣ ይገስጻል። አያስተምርም፣ ያስተምራል። እግዚአብሔር መባረክ ብቻ አይደለም የሚያወራው፣ መገሰጽም ይገስጻል። እግዚአብሔር ዛሬ እንደተናገረው ይመክርሃል፣ አባት ስለሆነ። መልካሙን ብቻ ለመስማት አትምጣ። እግዚአብሔር ዛሬ ምን ይናገረኛል? በምን ሁኔታ ውስጥ ነው ያለው? ልብህን ከፍተህ ስማ። ልብሽን ከፍተሽ ስሚ። እስካሁን የሚነገረው እሱ ነው። እውነተኛ ክርስቶስ ይገለጥባችሁ። ሕይወት ተገለጠ፣ እኛም አይተነዋል። የቱን ነው ያያችሁት? ከማንበብ ውጭ የቱን ነው ያየው? ያየኸውን ግለጠው። በዓይን ያየውን የቀመስከውን መንፈስ ለሰዎች አድርስ። ነቀፌታው ሳጋ የምነቅፍ ነገር አለ ይላል። እንግዲህ የምነቅፍ ነገር አለ። የቀደመው ፍቅርህን ትተሃል። የቀደመው ፍቅራችን የትኛው? ዛሬ እኮ ለነቢይ ማራናታ ለመስጠት የሚከብደን ሰዎች ሆነናል እኮ። ለዚህ ዕድል ለመስጠት የሚከብደን አንዳችን ከአንዳችን ፉግቻ ውስጥ እኮ ነን ያለ ነው። ለማ መንግስት ነው? የእግዚአብሔር መንግስት እኮ ተጣላልኝ አይልም እኮ። እግዚአብሔር እኮ ተደባደብልኝ አይልም። እግዚአብሔር እኮ በሆነ ወቅት በሆነ ጭቅጭቅ አምጣልኝ አይልህም እኮ። አንተ ሳትስማማ ወንጌል ነው እንዴት ነው የሚሰራው? አንተ ከወንድም ጋር ሳትከባበር ማን የትኛውን ክርስቶስ በአንተ ውስጥ ላይ ነው የመጣኸው? እኮ ያለው እኮ ለአሕዛብ ነው። እመኑኝ እመኑኝ፣ እድል ትሄዳለች፣ እድል ትሄዳለች። ሳንሰራ የምንጠራበት ጊዜ፣ ከዚህ ስንወጣ የምንጠራበትን ሰዓት አናውቀውም። እውነተኛ የክርስቶስ ማንነት ሳይገባን፣ በቅድስና ሳንመላለስ፣ ለገባልን ወንጌል ለተረዳነው ወንጌል በእውነት ሳንኖር የምንጠራበት ሰዓት ደርሷል። እመነኝ፣ እንደዚሁ አትቀጥልም፣ እንደዚሁ አትቀጥይም። እንሞታለን። ምንም ሳንሰራ ያ ጊዜ እንዳይመጣብን ዛሬ ልንነቃ ይገባል። በቃ ልንነቃ። ወንድሜን ጎብኝቼዋለሁ ወይ? እህቴን ጎብኝቻታለሁ ወይ? እኔ በልቼ ካደርኩ እከሌ ይሙት የምንጸልየው ላላቸው ሆኗል እኮ በዚህ ዘመን። በቃ ለከበሩት። ስንት እህቶቻችን ወንድሞቻችን በተለያየ ስፍራ ውስጥ ነው ያሉት፣ ገና ወንጌል ያላወቁ ያልተረዱ። ወንጌል እኮ መስበክ ማለት ላልዳነው እኮ ነው እህቶቼ፣ ላልዳነው እኮ ነው። አንተ ተቀብለህ አንተ ድነህ ምን ታደርጋለህ? ምን ታደርጋለህ? እስቲ የቀመስከውን አቅምሰው። አንተ ያየኸውን የተመለከትከውን ሰው እንዲመለከተው አድርገው። ያ ነው ፍቅር። የቀደመው ፍቅር አባቶች የተሰነጠቁለት ወንጌል እሱ ነው። ለብዙዎች የደረሱት ዛሬ እኛ ጋር የመጣው ወንጌል። ክብር ለኢየሱስ ይሁን።